ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ሰነበታችሁ? እያሱና እኔ ቀርበናል። እንዴት ሰነበትክ ነው የሚባለው? ለ3 ቀን ለምናምን ሲሆን ምንድን ነው የሚባለው? እያሱ እስቲ
እንደምን አለ ነው። አጠር አድርገን ያው
አጠር አድርጎ እንደምን አለ ነው።
እንደምን አለ ነው። እንግዲህ ያው በሳምንት ሁለት ጊዜ መገናኘት ጀምረናል። ክቡራን አድማጮቻችን እንግዲህ ይህንን ድካምና ልፋት ተመልክተው ይህንን ሚዲያ subscribe እንደሚያደርጉ፣ ለጓደኞቻቸው እንደ share እንደሚያደርጉን ተስፋ አለን። ብዙ ጊዜ ወደ ቁም ነገሩ ስራ ላይ የሚያመለክት ሰው share አርጉኝ፣ like አርጉኝ ምናምን የሚል ነገር ብዙ አይወራም። ግን custom ኡ ይሄ ልምዱ እንደዛ ስለሆነ የምናስተላልፈው መልእክት ደግሞ ወገንን ለማስተማር ለመማማርም እኛም ጭምር ስለሆነ ከዛ አንጻር ተመልክቶ ህብረተሰቡ ትብብር እንዲያደርግ በሚዲያው ስም በትህትና ጠይቃለሁ። ሰለሞን እንደምን አለ?
በጣም ነው እንግዲህ እያሱ እንደነገራችሁ ነው። ያው እንግዲህ እኛ እንደገና በጣም ተዘጋጅተን ታጥቀን ተነስተን የመጣ ነው። እንግዲህ ከጎናችን እንደምንሆኑ ጥርጥር የለውም እና እያሱ ትክክል ነው። እስቲ እንቀጥል ወደ ዛሬው ውይይታችን። ዛሬ ያመጣን ጉዳይ ያው እንደምታውቀው ሰሞኑን በጣም በስፋት በየትም ቦታ ነው እየተካሄደ ያለው። ያው በዚህ በብልጽግና ተብየውም side በዚህኛውም ብዙ እየተባለለት ነው ያለው እና ስለዚህ ያው መቼም እንግዲህ ታንኩንም ባንኩንም የያዙ ሰዎች በየጊዜው ከየት አጽፈውም ባይሆን ጽሁፍ እያመጡ መጽሐፍ ምረቃ ላይ ይገኛሉ እና አሁን ደግሞ ጭራሽ የመደመር መንግስት የሚል አራተኛው መጽሐፍ ነው መሰል እያሱ እንደዛ መጥቷል እና በሱ ምረቃ ላይ ደግሞ ልዩ የሆነ ነገር አይተናል። እስቲ መጀመሪያ ድባቡ እንደው እንዴት አየኸው አንተ? ምንድን ነው የመጽሐፍ ምረቃ ነው? ምንድን ነው ነገሩ?
ለእኔ መጽሐፍ ምረቃ አይደለም። ድንገት የቃሉ አባባል ከሌላ ትርጉም ጋር እንዳይመጣብኝ እንጂ ከመጽሐፍ ትርጉም ከመጽሐፍ ምረቃው ትርጓሜ ጀርባ ያሉ ድራማዎች አሉ እና መጽሐፍ ውስጥ ሊካተቱ የሚችሉ፣ በእርግጥ አንዳንድ ሰዎች በሌላ ሚዲያዎች እንደሰማሁት መጽሐፉን ሳይነበብ ስለ መጽሐፉ መናገር አይቻልም የሚሉ ነገሮች አሉ። ነገር ግን በመድረኩ ላይ መጽሐፉን አንብበናል፣ የመጽሐፉ ይዘት ይህ ነው ብለው ጠቅለል ያለ ሀሳብ ያቀረቡትን ሰዎች ላይ በመነሳት ስለ መጽሐፉ ምንነትና ማንነት አቅጣጫ መውሰድ ይቻላል። ግን ዋናው ነገር ለእኔ መጽሐፉ አይደለም። መጽሐፉ ሳይሆን አብይን የማንገስ፣ አብይ ለኢትዮጵያ ያለኋት እኔና እኔ ብቻ ነኝ። ለዚህ ደግሞ የሚሆናችሁን ከዚህ ቃሉን በትህትና ጠይቃለሁ፣ ሰዎች በተለይ እንዳይተረጎሙብኝ፣ የሚቀጥለው የእምነት መጽሐፍታችሁ፣ እናም ጥሩ ቃል አግኝተለታል። የእምነት መጽሐፍታችሁ ይህ ነው፣ የመደመር መንግስት ነው። ይህንን ትጸልዩበታላችሁ፣ ትጾሙበታላችሁ፣ ትናዘዙበታላችሁ፣ ሱባኤ ትገባላችሁ በዚህ መጽሐፍ አይነት ነገር ነው እና ዋናው ድራማው ምንድን ነው? አብይን የማንገስ ጉዳይ ነው። Canonize የማድረግ ጉዳይ ነው። አብይን ከአብይ ውጪ የብልጽግና ፓርቲ አይታሰብም። ከአብይ ውጪ የሀገር አመራር አይታሰብም። ከአብይ ውጪ የመከላከያ አይታሰብም። ከአብይ ውጪ ኢትዮጵያ አትታሰብም። ይህንን ነው ለማስረጽ የተደረገው እንቅስቃሴ። ይሄ አዲስ ነገር ሳይሆን በሌላም ጊዜ የተፈጸመ ነገር ነው። በተለይ አምባገነን የሆኑ መሪዎች ከዚህ ቀደም ለምሳሌ የሊቢያው Green Book የሚል መጽሐፍ ጽፏል። ማኦ ሴቱንግ Red Book የሚል መጽሐፍ ጽፏል። ጁልየስ ኔሬሬ መሰለኝ የተለያዩ ጽሁፎች ጽፏል። የተለያዩ ሰዎች ጽፈዋል። በእርግጥ አንዳንዶቹ ከሁሉንም እኩል ማካሄድ አይቻልም። ግን ያ መጽሐፍታቸው የ nation ኑ Bible፣ የአገሪቱ አልፋና ኦሜጋ፣ የእውቀት የአልፋና ኦሜጋ መገለጫ ነው ተብሎ የሚታሰብበትና የሚገርም ነው እና ይህንን ሲያደርጉ ይህንን መጽሐፍ የጻፈው አብይ ነው። እንግዲህ ከመጽሐፉ ሌላ ሌላ ታሪክ ምንነግረዋለን። ስለዚህ አብይን የማንገስ፣ ከአብይ ውጭ ወደ ውጭ፣ በቃ እንደሱ ነው ያለው። ደግሞ እኛ ውጭ ያለነው ውጭ ወጥተናል አይደለም። ከአብይ ውጭ ወደ ውጭ ከእንግዲህ በኋላ የአብይ ልክ አሁን ለምሳሌ ትዝ ይልህ እንደሆነ ሰለሞን፣ ለምሳሌ ኢሰፓኮ ተብሎ ወደ ኢሰፓ ሲቋቋም ትዝ ይልህ እንደሆነ ሀገር ሰዎች መጥተው ታላቁ መሪ፣ ቆራጡ መሪ፣ የአፍሪካው ትልቁ መሪ ተብሎ መንግስቱ canonized የተደረገበት፣ በቃ ንግስናውን ያረጋገጠበት፣ የሪፐብሊኩ ጠቅላይ ሚኒስትር ፕሬዚዳንት የሆነበትን አይነት ceremony ማለት ነው።
በደንብ አውቃለሁ።
እና ወደዛ ነው የሚወስደን፣ እየተንደረደረ ያለው ከዛ አንጻር ነው። እና ይሄ የመጽሐፍ ጉዳይ አይደለም፣ የአብይን የመንግስት ሂደት ጉዳይ ነው።
በጣም ነው። ምክንያቱም እኔም ተመሳሳይ ነው የታዘብኩት ነገር። ምክንያቱም አንደኛ ከመጽሐፉ ስም ተነስተን ስናየው የመደመር መንግስት ነው የሚለው እና በሙሉ ወለ ጌታቸው ወለ ማናቸው ዳኛቸው ፍጹም ያው እዛው እሷ ሌላ ደግሞ ማነው ያኛው ሰውዬ ተሾመ ነው ማነው?
ዘሪሁን ነው ማነው?
ዘሪሁን ተሾመ ነው ማነው የሚሉ ይባል ሌላ ስም ነበረው መሰለኝ። በዚህ በ social media ሲዘዋወር ነበረ። እሱ እነዚህ በሙሉ የሚያመለክቱት ያው እንዳልከው ነው። እና ያው ጌታቸውም ቃል በቃል የተናገረውም ቢሆን ያው ይሄ ነገር እንደ መመሪያ ሆኖ እንዲቀጥል አይነት ነገር ነው ያለው መጽሐፉን። እና በጣም በጣም interesting ነገር አንስተሃል። አሁን ያልከው ላይ ይሄ እነሱ ምንድን ነው የመናዘዝ ነገር ምናምን እንደ መጽሐፍ ሊተኩት ይችላሉ ያልከው፣ እንደ ቅዱስ መጽሐፍ ሊተኩት ይችላሉ፣ ከምንም አይደርስም ይሄ እንኳን ለነገሩ ግን እንደዛ አድርገው ይገዙበታል ያልከው መንገድ ይመስላል። ምክንያቱም ንዛዜውን አሁን ነው የጀመሩት። እያሱ፣ በዚሁ ላይ እንደውም ብንነጋገርበት እፈልጋለሁ። ከንዛዜው አንዱና በየ social media ው ሳይ እነሱም የተናገሩት ሳይ አንድ ቃል ማቀንቀን ጀምረዋል እያሱ። ከጌታቸው የጀመረ፣ ያው እኔ ያዳመጡት መጀመሪያ ጌታቸው ስለሆነ ነው እንጂ ሌሎችን ብለውታል። እና እኔ ከተቸነከረው ትውልድ አይደለሁም ይላል። እና ይሄ የተቸነከረው በየቦታው ይገለጻል። ተቸነከረው ቆሞ ቀር አይደለሁም ምናምን ሲባል ነበር። አሁን በሙሉ ይሄን እየተናገሩት ነው። እዚህም ላይ መጽሐፍ እንመርቃለን ብለው ይሄን ነው ሲነግሩን የነበረው። ለመሆኑ ምንድን ነው ማስተላለፍ የፈለጉት? ተቸነከረው እንግዲህ ብዙ ትርጉም ይኖረዋል። እነሱ ያሉበት መንገድ ይኖራል። ከሀሳብ ደረጃ ነው dynamic መሆን አለብን ነው መቀየር አለብን፣ እንደዚህ አስተሳሰብ መቀየር አለበት ነው የሚለው። ግን የምኑን ሀሳብ ነው የሚቀይሩትስ? እንደው ምንድን ነው ከተቸነከረው አይደለም ስል እንደው ትንሽ እሷ ላይ ትንሽ እስኪ እንነጋገርበት።
አዎ፣ አይ መልእክቱን እዛው ላይ አግኝተነዋል። እነሱ በሚነጋገሩበት ሰዓት መቸንከር ማለት ምንድን ነው? ምን message፣ ምን መልእክት ለማስተላለፍ ፈለጉ የምለው ስንመለከት አብይ ከኃይለ ሥላሴ ጊዜ ጀምሮ ያለውን የኢትዮጵያ ታሪክ መደምሰስ ይፈልጋል። ኃይለ ሥላሴ ኢትዮጵያን ወደ ስልጣኔ ያመጡ፣ አዲስ አበባ ዩኒቨርሲቲን የቆረቆሩ፣ የአፍሪካ አንድነትን የመሰረቱ፣ የኢትዮጵያ አየር መንገድን የመሰለ የመሰረቱ፣ የተለያዩ institution ኦች፣ መከላከያ የምትለው በአገር ደረጃ ባህር ኃይል፣ አየር ኃይል እና እግረኛን መስርተው ኢትዮጵያ የመሰረቱ ነው። አብይ ከዛ ጸብ አለ፣ ጸብ አለ። ምክንያቱም ያንን ታሪክ ሊደግመው አይችልም፣ ሊደርስበትም አይችልም። ኃይለስላሴ በሀገር ውስጥም በውጭ ሀገርም ያገኙትን ግርማ ሞገስ እና ስምና ዝና ሊያገኙ አይችልም። ያንን ታሪክ ሊደግሙ አይችልም። ስለዚህ ከፍተኛ ጥላቻ አለ። አንደኛ። ሁለተኛ በደርግ ዘመን ነበር። በደርግ ዘመን ደርግ ከውስጥ ያለው የሰራው ኃጢአት እንዳለ ሆኖ እዚህ ላይ መርሳት የለብንም። በቀይ ሽብር የሞቱት፣ በ66 66 ተብሎ የተገደሉት፣ ጀነራሎች የተገደሉት unforgivable፣ በቃ ይቅርታ የማይደረግበት ኃጢአት የሰራው ደርግ ነው። ነገር ግን በተመሳሳይ ሁኔታ የኢትዮጵያን ዳር ድንበር ለማስከበር በሶማሌ፣ በኤርትራ፣ የትግራይን ግዛት ጨምሮ የተፋለመ ነው። ህዝቡን አሰባስቦ ማለት ነው። ደርግ በአንድ ፊሽካ 300,000 ኢትዮጵያኖችን አሰልፎ ታጠቅ ጦር ሜዳ ከቶ ወደ ግንባር አሰልፎ የሶማሌን ወረራ almost ከድሬዳዋ የመለሰ መንግስት ነው።
በዛ ጊዜ የነበሩት ጀነራሎች፣ ተዋጊ መኮንኖች፣ አዋጊ መኮንኖች ያ የነበረውን unity አብይ መተካት አይችልም። ያንን ስርዓት ይጠላዋል። ያንን ታሪክ ይጠላዋል። በመለስ ዜናዊ የምንመልከት፣ መለስ ዜናዊ ከነስህተቱ፣ ከነግሳንግሱ፣ ከነ ኃጢአቱ እናስቀምጠው፣ አባይ ግድብን ጨምረህ ማለት ነው፣ ህዳሴ ግድብን ጨምረህ መረባም አልረባም ከሁለት ዩኒቨርሲቲ ወደ 50 ዩኒቨርሲቲ በባቡር መስመር በመንገድ ምናምን የደረጉ ግስጋሴዎች ነበሩ። አብይ ያንን repeat ማድረግ አይችልም። አብይ ያንን ይጠላዋል፣ አይወደውም። ስለዚህ ምንድን ነው ያለው? ያለፉ እንዲያውም ይኸውልህ አንድ ቃል ልንገርህ፣ ሰው ድንገት አላዳመጣት ይሆናል። በጣም ጸያፍ ቃል ነው የተናገሩት። ከመስካሪዎቹ አንዱ የተናገረው ነው፣ ጌታቸው ይሁን ወይንም ደግሞ ያኛው ዶክተሩ ማነው ስሙ?
ዳኛቸው።
ዳኛቸው ይሁን ከሶስቱ አንዳቸው የተናገሩት ነገር አለና አዳምጠኝ። እዚህ የተናገረው ነገር ያለፈው ቁምጥናችን የት ጋር ነበር ነው። በጣም ጸያፍ ቃል ነው። አየህ፣ ህብረተሰብ እያደገ ነው የሚመጣው፣ ከትውልድ ወደ ትውልድ እያደገ ነው የሚመጣውና ያንን የተሸጋገርንበትን የሂደት እንደ ቁምጥና ነው የወሰዱት። Metaphorically መናገር የፈለጉት ነገር አለ። ስለዚህ አብይ ምን አለ? እነዚህ ስርዓቶች ሁሉ ደምስሼ በአዲስ መንፈስ ራሴን አዋቅራለሁ፣ አገር አዋቅራለሁ። ዳኛቸው ዘሪሁን ያለው በአፍሪካ ፖለቲካ ውስጥ ስለ ስነ መንግስት አዲስ እሳቤ፣ አዲስ ጽንሰ ሀሳብ ያመነጨ ነው ይላል። ስለዚህ እነዚህ ሰዎች የአይምሮ ይሄ አልማይዘር በለው ሌላም የያዛቸው አያዛቸው አላውቅም እንጂ የተናገሩት ነገር ከካርል ማርክስ፣ ከሄገል፣ even ከአሪስቶትል ጨምሮ የላቀ አስተሳሰብ ይዞ የመጣ እና ዋናው ትግሉ አብይ የተቸነከረ የምትለዋ ነገር ምንድን ነው? ነገ ታሪክህን ማንሳት አትችልም። ስለ ኃይለስላሴ፣ ስለ አድዋ ጦር፣ ስለ ካራማራ፣ ባለፈው ያሉትን ታሪኮች በሙሉ የምታወራ ከሆነ የተቸነከርክ ነው። That's the concept. So ታሪክ የለህም። ታሪክን የማጥፋት ነው ይሄ። አየህ፣ አዲስ ታሪክ እንተካለን። ከዛሬ ጀምሮ አዲስ ታሪክ እንተካለን። መቸንከር ማለት ያ ነው። ጥያቄውን ከመለስኩልህ እና ታሪክ የማጥፋትና በማናቸውም ሰው ታሪክ ጠቅሶ፣ እንግዲህ ታሪክ ስንል ወደኋላ ሄደ እስከነ ላሊበላ ከዚህ ቀደም የነበረውን አሁን ስለ የአማራ ህልውና ትግል እንቅስቃሴ በትግራይም ያለው ምናምን ስትል አሁን ትግራዮች ይነሱና አክሱም የኛ ነው፣ ስልጣኔ በዚህ የተጀመረ ነው፣ ላሊበላ ነው ትላለ፣ ጎንደር ነው ትላለ፣ አማርኛ ፈጠር ነው እኛ ነው፣ ስነ ህንፃው እኛ ነን ትላለ፣ ምናምን ትላለ፣ ኦርቶዶክስን ታወራለ፣ እስልምናውን ታወራለ። ያ ሁሉ አብይ የሚጸየፈው ነው። ምክንያቱም አብይ ያንን መሆን አልቻለም። ስርዓቱ ያንን መሆን አልቻለም። የራሱን ታሪክ ሊጽፍ አልቻለም። ስለዚህ ምንድን ነው የሚያደርገው? ያንን ገሎ በዛን ነገር የሚያንጸባርቁ ሰዎች፣ ታሪክ አለን የሚሉ ሰዎች፣ ያንን የሚመሰርቱ ሰዎችን በሙሉ የተቸነከሩ ለማለት ይፈልጋል። በእርግጥ ይሄ እርስ በርሱ የተቃረነ ነገር ነው። ስለ አድዋ አድዋ ምናምን ብሎ ቤት ገንብቶ መልሶ ስለ አድዋ አትናገሩ የሚል ሰው ስለ ኃይለ ስላሴ አባይ ግድብ ላይ ተናግሮ ዛሬ ስለ ኃይለ ስላሴ አትናገሩ የሚል አይነት ነገር እብደት ያለበት ትንሽ confused የሆነ ወይንም ደግሞ ያልተረጋጋ ሀሳቤ ነው። ግን ሀሳቡ ያ
ያ እንግዲህ የምልህ የተከነቸረ ሲባል ያው እንዳልከው ሆኖ ያው የአቅሙም ሁኔታ አለ እና ጌታቸውም ሆነ በነመለስም ጊዜ ቢሆን ያው ይሄን እንደውም የኢትዮጵያን ሁኔታ more ተባብሶ እንዲፈርስ ያደረጉ ምክንያቶቹ እነሱ ናቸው፣ ይታወቃል በደንብ የደርግ ሁኔታ እንዳለ ሆኖ ማለት ነው። ምክንያቱም የዚህን የክልል ጉዳይ ያመጡት እነሱ ናቸው። ሁሉን እናነሳስተው ለመግዛት ይመቸናል ብለው ይሆኑ ለምን ብቻ እነሱ ባመጡት መንገድ ወይም ሀገር እንሆናለን ብለው ባደረጉት ነገር በሙሉ የሁለቱንም ተከታታይ ነገሮች ስታይ ያው ዞሮ ዞሮ የአሻራ ጉዳይ ነው የሚሆነው። ልክ እንደገለጽከው የአሻራ ጉዳይ ነው። የአሻራ ስለሌላቸው የእነሱን አሻራ ማሳረፍ ይፈልጋሉ። ግን በጣም irony የሆነው ነገር ግን የአማራውን እኔ መቼም በዚህ ብዙ ጊዜ የምጠቅሰው ማለት ሁልጊዜ እንደምናውቀው የታዲዮስ ታንቱን፣ የጋሽ ታዲዮስ ታንቱን አባባል ነው። ምንም ቢሆን የአማርኛን ጉዳይ ሊያጠፉት አይችሉም ብለዋል። እዚህም አሁን የሚራቀቁበትን በተቻለ መጠን ለመራቀቅ የሚሞክሩበትንም አማርኛ ያው የአማራው ነው። ስለዚህ ምንም ማድረግ የማይችሉት ነገር ስለሆነ አስቸጋሪ ሆኖባቸዋል። ለዚህ ነው እንዳልከው ይሄን ነገር እንትን ብለን የራሳችን ነገር ቢኖረን ጥሩ ነው ከሚል አንጻር ሊሆን ይችላል። ግን በሌላ አነጋገር ግን እውነት ለመናገር አሁን ቅድም የጠቀስካቸው በጣም ትላልቅ ጉዳዮች የተፈጸሙት ከዚህ በፊት የተቸነከረው በእውነት እነሱ የተቸነከረው ማን ነው ሲባል እኔ እነሱ ናቸው ባይ ነኝ። ምክንያቱም ያነዋ ዘላለም የሚያነሱት እሱን ነው። እንዲሆነን እንዲሆነን እንዲህ ተበድለን እንዲህ አድርገን አማራው እንዲህ አድርጎን ነው ለዘላለም የሚያወሩት፣ ስልጣንም ይዘው ስልጣንም ሳይይዙ ማለት ነው። ስለዚህ መቸንከር ለእኔ በእሱ አግባብ ከሆነ እነሱ ናቸው የተቸነከሩት ባይ ነኝ። እኔ በዛ መንገድ አየዋለሁ። ስለዚህ ዝም ብሎ ይሄ ድርቅ ብለህ አንድን ነገር እንደው ውሸትን ዝም ብለህ ስለደጋገምከው እንደምንም ብሎ እውነት ይሆንልኛል የሚባል ጥረት ነው። በሌላ በኩል ደግሞ ያን ጥረታቸው እንዳይሰምር ደግሞ አሻራው ያለ ጉዳይ ነው የትም ቦታ ቢሄዱ። ስለዚህ ማድረግ ስለማይችሉ ያላቸው አማራጭ እሱ ነው። እንደውም ይሄ ወደ ሁለተኛው ጉዳይ ያመጣኛል። ለምን መሰለህ? የአማራውን ጉዳይ እየጠሉ የዚህን ሁሉን አንዴ ተቸነከረ አንዴ ቆመ ቀር ምናምን የሚሉትን ነገር እንዳለ እነሱ የተናገሩ መስሏቸው እሱን ቢያደርጉም፣ በሌላ በኩል ደግሞ ማድረግ ስለማይችሉ አንዳንድ እውነት ለመናገር የአማራውን እሴት ልበለው የመውሰድ ከቻሉ አይቻልም እንጂ የመውሰድ አይነት ባህሪ ያለባቸው ይመስላል። አገላለጻቸው ጥሩ ላይሆን ይችላል። አንተም አንዳንድ ቦታ የጠቀስከው አለ። ለምሳሌ ያ ሰውዬ እንደዚህ ስለ ንስር ያነሳው ጉዳይ አለ። አሁን የንስር ጉዳይ ብዙ ጊዜ የአማራ ጉዳይ ነው። በየሎጎ አለ እንደምናየው የአማራ የፋኖ ደጋፊዎች በሙሉ ያን ነገር ይዘውት ይሄዳሉ። እሱንና አንበሳ በተለይ ከፍ ብለን ነው መብረር ያለብን፣ የአማራ ሕዝብ ትዕግስተኛ ነው፣ የአማራ ሕዝብ ኢትዮጵያዊ ነው ምናምን የሚለውን ነገር አለ እና እሱ ብቻ ሳይሆን እኔ የደነቀኝ ነገርም አለ እያሱ፣ አንዳንድ ቦታ ላይም ሳይ አንድ የተለጠፈም ነገር እንዲሁ ተቀንጭባ ያየኋትንም ነገር አለ። Kind of ምኒልክ ሄደው ግዛቱን ባያስፋፉ ኖሮ እኛ ደግሞ ወደ ሱዳን እንሆን ነበር ምናምን የሚል አንድ ቦታ አይቻለሁ። እና እሱም በምን አየሁት መሰለ፣ ከዚህ ጋር አያይዤ ነው ሁለቱንም ሁሉንም ንስር የሚሉትን፣ ይሄ አሁን የተዟዟረ ያለው አንዳንድ ቦታ ያየሁትን፣ ቅድም የጠቀስከው ራሱ አብይ ያሰራው ሐውልት የምኒልክን ጉዳይ ከዋናው ትቶ ወደዛ ሲኬድ ምን እየመሰለ የመጣ መሰለ? እስቲ አስተያየት ስጠው። ምክንያቱም እነዚህ ሰዎች ሁሉም የኛ ነው እያሉ ነው አይደል የመጡት እንደምታውቀው። ስለዚህ ገልብጠው እኛ ነን ቅድም የጠቀስከው የወያኔዎቹ፣ እነዚህ አሁን ደግሞ በተስፋፋ መንገድ የእኛ ነው ሊሉን እየሞከሩ እንዳይሆን ነውና እስኪ ምን ትላለህ በዛ?
እየሞከሩ አይደለም። ማነው ሌንጮ ነው ማነው የሚሉት ንግግሩን ታስታውስ እንደሆነ ከዚህ ቀደም ኢትዮጵያን deconstruct ስናደርግ ነበር።
እናደርገ ያ
አሁን ስልጣኑ የኦሮሞ ስለሆነ ኢትዮጵያን በራሳችን image ስለምንቀርጻት reconstruct ነው ማድረግ ያለብን በራሳችን image ማለት ነው። እየሰሩት ነው፣ literally እየሰሩት ነው። አሁን ወደ ስብሰባው አዳራሽ ልውሰድ። ሰዎቻችንም ትንሽ ወደ ስብሰባው አዳራሽ ገባ ብለው እንዲያስቡ እፈልጋለሁና በአንድ ስብሰባ አዳራሽ ውስጥ አንድ ማህበረሰብ ስትጠራ ሁሉንም ማህበረሰብ ያማከለና የወከለ መሆን አለበት። እንግዲህ ኢትዮጵያ 80 ብሔረሰቦች አሉ የሚባል ነው። አማራው አንዱ የሚወቀስበት 80 ብሔረሰቦችን ጨቁነሃል በሚል ነው። እሱን ቀነስና 79 ቆኝ ሰበር። ግን በለምሳሌ አንድ ትዝ የሚለኝ በ70ዎቹ አካባቢ ልጅም በሆን ትዝ የሚለኝ በኢትዮጵያ አየር መንገድ አንድ ትልቅ ፖስተር ነበረ። ቦይንግ ኋላ የሆነና ከቦይንጉ ስር የተደረደሩት ሰዎች በሙሉ የወላይታ፣ የኦሮሞ፣ የአደሬ፣ የሶማሌ፣ የአማራ፣ የትግሬ ልብስ የለበሱ ናቸው። ጋሻና ጦር የያዙ ምናምን internationally ለማሳወቅ ማለት ነው። ትላንትና በቀደም ለታ ግን በተደረገው ስብሰባ ላይ አብዛኛው ወንድና ሴቱ ዘመናዊ የቢሮክራሲ የ European ልብስ ሲለብስ ሶስት አራት የሚሆኑ የኦሮሞ እናቶች ወይም እህቶች ጨሌያቸውን አድርገው ዱላቸውን ይዘው መሀል ላይ ተቀምጠው symbolic ነው። እዛ ውስጥ አማራው represent የለውም፣ ትግሬው የለውም፣ ሶማሌው የለውም፣ አፋሩ የለውም፣ ሌሎች ህብረተሰብ የለውም። ሊያደርጉ የሚፈልጉትና ሊቀርጹ የሚፈልጉት ነገር ትላንትና ጠልተነዋል፣ ተዋግተነዋል የሚሉትን ነገር እነሱ መተካት ነው ያንን ነገር ያደረጉት። እና ቅድም ያልከው ነገር ከዛ አንጻር manifest የሚያደርግ ነው። እና አዳራሹን ስትመለከተው አንዱ መገለጫው፣ ከብዙዎቹ አንዱ መገለጫው የኦሮሞ ብሔረሰብ dominance የበላይነት አለ የማለትና የመግለጽ ነው። ለምሳሌ stage ኡ ላይ ከተናገረው፣ በቋንቋ ከተናገሩት አንዱ lecture ያደረገው በኦሮምኛ ነው። እዛ ውስጥ እንግዲህ አስብ፣ አፋሩ አለ፣ ሶማሌው አለ፣ ትግሬው አለ፣ ሌሎቹ አለ። እንግዲህ ምን ቅድም ያልከው ነገር የመቸንከር አይነት ነገር የሚመጣው ከዚህ አንጻር ነው። እና በትክክለኛ መናገር ከተፈለገ ለምሳሌ ትዝ ይለኛል አንዳንድ በዓሎች ሲከበር በተለያዩ ቋንቋዎች እንዲነገር ይደረግ ነበር። እንደዚህ አይነት ተለምዶ መጥቶ ነበር። ዛሬ ግን አብይ ሰብስቦ ኢትዮጵያን እገዛለሁ ብሎ በሚያስብበት ምድር reflect ሊያደርግ የሚችለው ቅድም ያልኩ ሶስት image ኦች አሉ። እነዚህ ሶስት እና አራት የሆኑ ኦሮሞዎች ዱላ ይዘው ጨሌያቸውን አድርገው የኦሮሞ ባህላዊ ልብስ አድርገው እኔ ደስ ይለኛል፣ ችግር የለብኝም በሱ መኖራቸው። ግን ለምን ሌሎቹ አልተካተቱም ብለህ ደግሞ መጠየቅ መቻል አለብህ። እዛ ላይ stage ላይ ስትወጣ okay በኦሮምኛ እንዲናገር ካረከው ለምን በትግርኛ እንዲናገር አላረከውም? ለምን በሶማሊኛ እንዲናገር አላረከውም? ለምን በሲዳምኛ እንዲናገር አላረከውም? ለምን በአፋርኛ እንዲናገር አላረከውም? አየህ፣ አብይ ሊፈጥር የቻለው፣ አብይ በኦሮሞ ብሔርተኝነት ስር የሚደበቅ ፖለቲከኛ ነው። ለኦሮሞዎችም ይሄን ያህል የበጀው ነገር የለም እየተባለ ነው በኦሮሞ ሊቃን፣ ያንን እንደተጠበቀ ነው ማለት ነው። ስለዚህ እነዚህ ሰዎች ቅድም ያልከው ነገር የኬንያ ፖለቲካ የመንጠቅ ነገር፣ ሀገርን አፍርሰ በራሳቸው መንገድ የመስራት፣ በኦሮሞ አይነት ፖለቲካ የመስራት እንትን እንዳላቸው በግልጽ የተቀመጠ ነገር ነው። አሁንም ወደ ሌንጮ ነው ልውሰድህና የሳውዲ አረቢያ አምባሳደር በነበረ ጊዜ የተናገረው almost
ያ ሌንጮ ልክ ነው።
የማይተናነሰው ምንድን ነው? እያዋለድን አንድ ሴት ልጅ እናት ስትወልድ ስለሚፈሳት ደም አትጨነቅም፣ ስለሚወለደው ልጅ ነው ብሎ analogy የሰጠበት ወይም ደግሞ ምሳሌነት የሰጠበት ነገር እኛ ኦሮምኛን እያዋለድን ነው፣ ስለዚህ ኢትዮጵያ ስለሚሞተው ደም እኛ ስለሚፈሰው ደም ግድ የለንም የሚል አይነት አስተሳሰብ የሰጠው ነውና ይሄ ነገር በፖለቲካው፣ በኢኮኖሚ፣ በማህበራዊው፣ በየደረጃው፣ በየ stage ኡ፣ በየምኑ የሚገለጽ ነገር ነውና ያልከው ነገር በትክክል በተግባር እየዋለ ያለ ጉዳይ ነው።
Yeah፣ አይ እንደው ያው ልክ ነህ አንተ ያልከው ነው የሚሆነው በተግባር።
አድዋ ቅድም ብለህ ነበር እኮ። አንድ አድዋ የተባለው የተሰራው ነገር አንደኛ የሚኒሊክን ሐውልትና picture significant ወይም ደግሞ ለማሳነስ የተደረገ ነው። ሁለተኛ ደግሞ በዛ አካባቢ በሐውልትነት የቆሙ ሰዎች አብዛኛቸው አለባበሳቸውና ባህላቸው ከአንድ ብሔረሰብን ብቻ የሚወክሉ ናቸው። እና በኢትዮጵያ ውስጥ እንግዲህ ሁሉም ህብረተሰብ ከደቡቡም፣ ከሀረሩም፣ ከ even ጋምቤላውም ሁሉም የዘመተበት ሁኔታ ነው። እና እንደዛ የሚባል የሐውልት አሰራር ሁሉ የተሰራበትና በተቻላቸው መጠን ቀስ እያሉ ባህል የሀገሪቱን የ socio politics የመቀየር ሂደት ላይ እንዳሉ በትክክል የሚያሳየው።
በትክክል ነው። ምክንያቱም እንደው ቅድም አንዱም አልጠቀስኩም እንጂ ሰሞኑን እንደዚሁ በደንብ አልሰማሁትም፣ ከአንድ ዜና አካባቢ የሰማሁት ግን ይሄ የውጭ ጉዳይ ሚኒስትሩም ሳይቀር አሁን ሰሞኑን ደግሞ አይ የኢትዮጵያ ድንበር በደንብ መካለል አለበት፣ አጥንተን ቀርበናል ምናምን ይላል አሉ እሱም። እና ይህም በሙሉ ስታየው ያው ያላቸውን ስራ ለመቀጠል ነው የሚሉት። በሌላ በኩል ግን ሳየው እያሱ እዚች ጋር ለመጨመር ያህል እንግዲህ ለአድማጮች በየሳምንቱ የተወሰነች ነገር እንደው ትንሽ ፈንጠቅ ለማድረግ እሞክራለሁ። ምንም ከትምህርት ጋር የተያያዘ ቢሆንም አንዳንድ ነገሮች እንደሚገባ አደርገዋለሁ፣ እንደሚገባን ለማስረዳት እሞክራለሁ። በጣም በትንሹ ነው። ምንድነው አሁን እነዚህ ሰዎች የእነ አብይ ስርዓት በፊቶቹም ማድረግ የሚሞክሩት በተቻለ መጠን ማድረጋቸውን እንዲታይላቸው በጣም ሲለፉ ነው የሚውሉት። እውነት ለመናገር በጣም ይለፋሉ፣ ብዙ ነገር ያደርጋሉ። ያው እንዳልከው ነው፣ ለማሳነስ ይሞክራሉ፣ ያላቸውን ራሳቸውን ለማግዘፍ ይሞክራሉ። ይሄ ሁሉ ግን በጣም አስቸጋሪ ነው። ምክንያቱም ይኸውልህ አሁን በሌላ በኩል ደግሞ ስታየው በዚህ በተለይ በአማራው የፋኖ ትግልን ለምሳሌ እንመልከት። በቃ እንደ በአጭሩ እሱን ስትመለከት ችግሩ መጥቷል። እርግጥ ጠይቋል በተለያየ አካባቢ፣ ግን ዞሮ ዞሮ አንድ እንትን ላይ ሲደርስ ሁሉም እንደ እንጉዳይ ነው የፈነዳው ከያለበት ማለት ነው። ይሄ ምን አስታወሰኝ መሰለህ? በዚህ በእኛ በዚህ በፊዚክሱ ትምህርት quantum entanglement የሚሉት አለ። የተያያዘ ነገር ማለት የተወሰነ አለ፣ መለኪያ ነው ኳንተም፣ ወይም ደግሞ ትንሽ quanta ማለት የተለያየ ትንሽ ነገር ማለት ነች። ኃይልም ሊሆን ይችላል ወይም matter ም ሊሆን ይችላል። Anyway ያንን ምን መጣ መሰለህ? አሁን ሳይንሱ በደንብ ያረጋገጠው ነገር ስለሆነ ነው። ምንድን ነው አንድ ነገር እዚህ ሲሰራ በጣም በብዙ ርቀት even in light years ሄዶ ሌላም ቦታ ተመሳሳይ ነገር ሲፈጠር ይታወቃል። ይሄ እና በሱ ተንተርሰው ነው አሁን ሳይንቲስቶቹ ብዙ የሚሰሩት ነገር አለ። Quantum computing ሳይቀር ይሄ በቅርብ ጊዜ እነ ጉግል ሲያወሩበት የነበረው ማለት ነው። እና ይሄ የሚያሳየው ምንድን ነው? የመናበብም ነገር ነው። አሁን እነዚህ ሰዎች መናበብ ሳይሆን ለማሳየት እንዲሁ ሲዳክሩ ይኖራሉ። ግን ፋኖና የአማራው ግን የነበረው እሴት በጣም ከፍተኛ ስለነበረ በፊትም ቢሆን በተለያየ መንገድ የረቀቀ ነው። በእርግጥ ያው ከጊዜ ወደ ጊዜ ግን ያው በነበረው ችግር ያው አሁን ያለንበት ደረጃ ደርሰናል። ግን ዞሮ ዞሮ የፋኖን እንኳን ለመጥቀስ ያህል ምንድን ነው ከየቦታው እንደዛ በአንዴ ሊነሳ የሚችለው አንድ ነገር እዚህ ጋር ሲፈጠር መናበብም የሚሉት አሁን እነሱ በጣም የሚለፉበት በምናባችን እናያለን የሚሉት ነገር already መናበቡ ተደርጓል እና እየተደረገ ነው ባይ ነኝ እኔ። እና በጣም እነዚህ ሰዎች ቅድም ያልከውም ጋር አብሮ ስለተያያዘልኝ ነው ያነሳሁት። እና በጣም ይለፋሉ፣ ግን ያን ከሚለፉ የሆነውን ሀሳብ ተቀብለው ኢትዮጵያ already መንግስት ነች፣ የተሰራች መንግስት ነች። አዲስ መንግስት ልትሆን አትችልም፣ ኦሮሚያ ካልሆነ በስተቀር፣ እንደ ሀገረ መንግስት ማለት ነው። ያው መሻሻሎች ምናምን ሊካሄዱ ይችላሉ፣ ግን ኢትዮጵያ ተሰርታ ያለቀች ነገር ነች። መቼም እንደዛ ነው ምናምነው። እና እነሱ ግን የሚፈልጉት ያንን አጥፍተው መስራት ማለት ደግሞ ስለማይቻል በተቻለ መጠን ሀቁን ቢቀበሉ ጥሩ ነበር። ግን ሀቁን ከሚቀበሉ ይልቅ እንደነዚህ አይነት አድርባዮች እየመጡ በዚህ በመጽሐፍ ምረቃ ስም አድርባይ፣ በእርግጥ ቅድም እንደው ከእንትን ውጭ ለመነጋገር እንደሞከርነው ቃሉም አይገልጽም ሆነን ለመናገር አድርባይ ብዙ ጊዜ ከግል ጥቅም አንጻር ከምን ጋር ነው ብዙ ጊዜ የሚገናኘው። እነዚህ ግን ከዛም ያለፈ ነው። ምክንያቱም ወንጀልን የሚሰራ ሰው በመጽሐፍ ሰበብ፣ በመጽሐፍ ምረቃ ሰበብ ስርዓቱ እንዲቀጥል ማድረግ ራሱ ወንጀለኝነት ነው። እና ለዚህም ነው የዛሬው ርዕሳችን ሐሰተኛ ብርቱ ወንጀለኛ የሚል የአማርኛውን አባባል ይዘን የመጣነው። እና እስቲ እንግዲህ ወደ እነሱ ገባ እያልክ አንዳንድ ነገሮች ለመጥቀስ እንሞክር ብዬ ነው ይሄን ያመጣሁት እያሱ፣ እግረ መንገዴን። በዛ በንግግራቸው ላይ ሲሸፍኑ ያየኋቸው ነገሮች አሉ። እስቲ እንደው አንተ ምን ትላለህ? ለምሳሌ ምሁሩን በመውቀስ ስም ሁልጊዜ ሆድ በመሙላት ብቻ አይደለም። በተለይ ዳኛቸው የተናገረውን አስተያየት ሆድ በመሙላት ሳይሆን ሕሊና እና ምናብ ነገር ያስፈልጋል ሙሉ እንድትሆን ይላል። እንዴት ነው ነገሩ? ያለው ህዝብ የት ነው? እነሱ ምንድን ነው የሚያወሩት? እንደው እሱን ስታየው፣ ሌላው ይሄ ደግሞ ያኛው ደግሞ ማነው የተባለው? ስሙን አልያዝኩትም። ማን ተሾመ ይባላል። ዘሪሁን ነው። ያ እሱ ደግሞ እንደዚሁ ያው የንስሩን ተው መቼም አንተም ተችተበታል፣ ግን አለ አይደለም የሌላውን ፖለቲካ በቃ ንፉግነትን በተመለከተ የተናገረው ይገርማል። ልክ as if እሱን እንትን ወደ ላይ ለማድረግ ሲል ከንፉግነት አስታኮ የሌላውን መንጠቅና ምናምን ይላል። እና እውነተኛ እንደው ነጣቂው ማን ነው? የፖለቲካስ ሀሳብ የሌለውስ ፖለቲካ የሚያራምድ ማን ነው? እነዚያን ነገሮች በሙሉ ቅድም ያለ ነው እንደው ጀነራል ቢሆንም እስቲ አንዳንድ ጊዜ እነዚህ ሰዎች ከተናገሩት አንጻር እያየን እንደው አንዳንድ አስተያየት መስጠት የምንችል ከሆነ ብዬ ነው። እያሱ ቀጥል።
Okay፣ ነገሩ በጣም ሰፊ ነው። እያንዳንዳቸውን ቪዲዮ አይቶ ለህዝብ ትምህርት ለመስጠት ከተፈለገ በእርግጥ ህዝቡ በተለያየ መንገድ ያገኘዋል እና እያንዳንዱን ነገር ለመናገር ሲመለከት ብዙ የሚያነጋግሩ ነገሮች አሉ። አሁን ለምሳሌ እንደ ዶክተር ዳኛቸው የመሰለ ሰው የአዲስ አበባ ዩኒቨርሲቲ የ philosophy አስተማሪ፣ እንግዲህ አሁን በትክክል ተመልከተው። አሁን ማሰብ ያለብህ የኢትዮጵያ ህዝብ ልጁን አስተምሮ ከልጅነቱ ጀምሮ ዩኒቨርሲቲ ይገባልኛል ብሎ አስቦ ዩኒቨርሲቲ ገብቶ ሲወጣ ይሄ ሰው በዚህ ምሁር ነው ትምህርት ቀስሞ የሚወጣ። አስበው እንግዲህ ከዚህ ምሁር ነው። እና እንግዲህ ዶክተር ዳኛቸው እንደዚህ አይነት አስተያየቱ አዲስ አይደለም። ብዙ ቦታ ላይ አይቼዋለሁ፣ አዳምጬዋለሁ። እና ዶክተር ዳኛቸው ምንድን ነው የሚያደርገው? የአብይን መሀይምነት ወይም ድንቁርና ተጠቅሞ የእሱን ደግሞ የንባብ ክህሎት አክሎበት ፍልስፍናውን እሱ በፈለገበት መንገድ ነው የሚጠቀምበት። እና በሌላ ውይይት እንደዚህ ስንወያይ ምንድን ነው ያልኩት፣ እኔ የእሱን ጉዳይ ሊመልስ የሚችለው በዛው በፍልስፍና ትምህርት ላይ የተሰማራ ሰው መጥቶ ገምግሞት evaluate አድርጎት ሊመልሰው ጥሩ ነው የሚል ነው። አንዳንድ ጊዜ ምክንያቱም አንዳንድ ጊዜ አስተያየት ስትሰጥ ወይም እንደዚህ አይነት ነገር ስትሰጥ አቻ አይደለም ወይም አቻ ላቻ ስላልሆነ ትክክል አይደለም ብሎ ሊከራከሩ ይችላሉ። ግን እኔ አንድ ምሳሌ ልስጥህና ከዚህ ቀደም ወያኔን በጠላ ጊዜ ወይንም ደግሞ በወያኔ ድምፅ ማፈን ጉዳይ ላይ በተሰማ ጊዜ አንድ የእንግሊዛዊ የ political science ሊቅ ጠቅሶ የአንድ ሰው ድምፅ ዋጋ አለው፣ ስለዚህ 100 ሰዎች ተነጋግረው አንድ ሰው እንኳን ቢሰማ፣ ተቃውሞ ቢያሰማ የዛ ሰው ድምፅ መሰማት አለበት የሚል የሆነ theoretical እንትን አለና እሱን ደግፎ ሲናገር ነበር። ከዛ በኋላ ለአብይ ማሸርገድ ሲጀምር እና መግባት ሲጀምር ይህን social media ውን እንደኔና እንዳንተ አይነቱን ወይም ሌሎችን በሙሉ ጨምሮ እንዴት እንዲህ ያደርጋሉ፣ ይሄ ትክክል አይደለም ብሎ የህዝብን ድምፅ ማፈን የፈለገ ሰው ነው። እና በአሁኑ ሰዓት ተነስቶ እንግዲህ እውነት ለመናገር እኔ claim አላረግም። የሄግልን ስራ የማውቀው በ documentary በተለያዩ ነው። እና even philosophy ያጠኑ ሰዎች የሄግል ስራ በጣም በጣም ጠጣራ ከሚባሉት የፍልስፍና ስራዎች አንዱ ነው። እና የአብይን መጽሐፍ ከሄግል ጋር ስታመሳክረው እኔ መቼም በዛ ፍልስፍና መስመር ላይ የተሰማሩ ሰዎች የሚስቁበት ነው። እና ከነ ካርል ማርክስ ጋር ከመሳሰሉ ስራዎች ነው። ሰው ልንጠላው እንችላለን በተለያየ ምክንያት፣ በፖለቲካ ምክንያት፣ ግን እስከ ዛሬ ድረስ በካፒታሊስቱ ዓለም ውስጥ ካፒታሊዝምን በትክክል define አድርጎ ያስቀመጠና አሁንም ሁል ጊዜ በካፒታሊስቱ ዓለም ውስጥ economic ወይም social crisis በሚፈጠር ጊዜ ራሳቸው ካፒታሊስቶች መልሰው refer የሚያደርጉት ካርል ማርክስን እንደሆነ የተረጋገጠ ነው። እንግሊዝ ሀገር ብዙ ጊዜ አይቻለሁ። እና የአብይን ስራ እንግዲህ የአብይን ስራ እንደምናየው ወደ ሁለተኛው ምስክር ስንሄድ ለምሳሌ ወደ ጌታቸው ስንመለከት ጌታቸው አንዱ ትልቁ የሚታወቅበት ምስክርነቱ ጫካ በወረደበት ጊዜ አብይ ድንክ ነው፣ የሰባተኛ ክፍል ተማሪ ሆኖ PhD ያገኘው ብሎ የሚያስብ ሰው ነው ብሎ የተናገረ ሰው ነው። እና ስለ አብይ characteristic፣ ስለ አብይ ባህሪ ብዙ ገዳይነት ሲናገር ለምሳሌ አሳምነው በህይወት እንዳይያዝ የገደለ ያስገደለ እሱ ነው፣ እኔ ማስረጃው አለኝ ብሎ ስለ ሰዓረ ነገር መሞት የተናገረ ሰው ነው። እና
ስለ ትምህርቱንም እንኳን እንዳትጠይቅ በየጊዜው ነገሮችን እየፈጠረ ያው የምናየው ነገር ነው ብሎ በጣም ይገርማል። በጣም።
እንግዲህ እነዚህ ሰዎች እንደዚህ አይነት ማስረጃ ይዘው ነው እንግዲህ ጌታቸውም academically ጥሩ ከሚባሉ፣ በዩኒቨርሲቲም law መሰለኝ አስተምሮ የነበረ፣ ዘሪሁንም philosophy አስተምሮ የነበረ ሰው ናቸው። እና አብይ ሆን ብሎ ነው እነዚህ ሰዎች ያመጡት። ይኸው የ stage ኡን ወደ stage ኡ ስንመጣ እዚህ ላይ ነው። አብይ ያመጣቸው ሰዎች ተማሩ፣ ንግግር ያውቃሉ፣ ተጽዕኖ ያመጣሉ ብሎ የሚያስባቸው ሰው ነው። ሌላ ሰው አይደለም ያመጣው። ሰው አጥቶ አይደለም። ሌሎችን ካድሬዎች ማምጣት ይችል ነበር። ነገር ግን ሆን ብሎ እነዚህን አመጣና እነዚህ ሰዎች ምስክርነት እንዲሰጡ አደረጋቸው። እና እነዚህ ሰዎች ምስክርነት በሚሰጡበት ሰዓት የሚያነጻጽሩበት መንገድ እንግዲህ I don't know፣ በአንዳንድ በኩል ዶሮን ሲያታልሏት በመጫኛ ጣሏት አይነት ነገርም የሚመስል ቅላጼ በአይምሮ ውስጥ ይመጣብኛል። ምክንያቱም እነዚህ ሰዎች ለኑሯቸው፣ ለድጎማቸው፣ ለተለያዩ ነገራቸው አብይ ስለሚከፍላቸው እሱን በማወደስ በጣም አደገኛ የሆነ ነገር ነው። እኔ አንድ comment ከሰጠሁት ምንድነው፣ አብይም ቢሆን ዛሬ ነበር ራሴን መስቀል ያለብኝ ነው ያልኩት። ምክንያቱም የማይገባኝን ውዳሴ ሰው ሲሰጠኝ አብይ ያውቀዋል። እውነት ነው የምናገረው። አብይ በትክክል ያውቀዋል። የራሱን ማንነት ያውቀዋል። ራሱን የማያውቅ ሰው የለም በዓለም ውስጥ። እና የራሱን ባዶነት የሚያውቅ ሰው እንደዚህ አይነት ውዳሴ በ stage ላይ ሲሰጠው እነዚህ ምን አይነት፣ አንድ ወቅት ላይ ትዝ ይልህ እንደሆነ አንድ ቪዲዮ ነበረው፣ አብይ የሆነ ሰው ሲያነጋግረው ነው፣ ምን አይነት ጅል ነው ምናምን ጅላንፎ ነው ምናምን ብሎ ድምፁ የተቀዳበት።
አዎ፣ ሲሳደብ፣ አዎ፣ ሰምቼ አውቃለሁ።
ሲሳደብ እና እነዚህ ሰዎች ምን አይነት ጅላንፎች ናቸው እንደሚላቸው ምንም ጥርጥር የለም። የማረ ምንም ጥርጥር የለም። እና እንግዲህ ይህ ሰው ዳኛቸው በብዙ መንገዱ ለአብይ ያደረ እና ምሁርነቱን twist እያደረገ ስለ እየጠቀሰ ደግሞ ስለ አሁን እኔ ከሄግል ስራዎች አንዱን አንድ መስመር ብትጠቅስልኝ እኔ አላውቀውም። ስለማላውቀው አሃ ይሄ ሰው ለካ ሄግልን ጠቅሷል ወይንም
ለዛ
ደግሞ አንድ የጀርመን ፈላስፋ ስሙን ፈጽሞ pronounce አላረገው ሰውዬ አለ እና በጣም የታወቀ ኒች ነው ምናምን የሚባሉት ፈላስፋ ሰው ያለ በጣም pronounce ለማድረግ በጣም ይከብደኛል፣ ይቅርታ አድርጉልኝ። እና እሱንም ይጠቅስልሃል፣ ሌሎችንም
አዎ ይጠቅሳል፣ ከኤሽያ ይጠቅሳል፣ ከምን ይጠቅሳል። አዎ።
ገሌን ገሌን ይጠቅስልህና ያደናግርሃል። አሁን እዛ ውስጥ እንግዲህ ተመልከት፣ አዳራሽ ውስጥ ያለው ውስጥ እንደው 500 ሰው አለ ብትል ከ500 ውስጥ probably 50% እንኳን ብትወስደው የመጀመሪያ ዲግሪ የሌለው ሰው ነው፣ እንኳን philosophy ዲግሪ ሊኖረው ቀርቶ ማለት ነው። ስለዚህ በእንደዚህ አይነት በማልከት ትውልድ የሚያቀጭጩ፣ ህብረተሰብን የሚያደናግር፣ የሚዋሽ፣ የሚቀጥፍ እንዲህ አይነት ተፈጥሯል። እንግዲህ ወደ ጌታቸው ደግሞ ስንመጣ እጅግ tragic፣ ይሄ በቃ የሚያሳዝን ሁኔታ ውስጥ ነው ያለው ጌታቸው። ለምንድን ነው ጌታቸው የሚያሳዝንበት ሁኔታ የምትለው ከሆነ የጌታቸውን ፖለቲካ በመደገፍ አይደለም። ነገር ግን ጌታቸው የትግራይን ወጣቶች አሳምኖ ትግል መግጠም አለብን ብሎ ወደ ጫካ ገብቶ፣ እንዲያውም ከትግራይ ልጆች የሚነገረኝ አንድ ነገር አለ። ብዙ ጊዜ በስልክ ተሰምቶ ይሆናል። የትግራይ አመራሮች እሱ ያለበትን ቡድን ለማዳን ቁጥር የሌላቸው ወጣቶች ናቸው የረገፉት። እንደ እነሱ ተከበው ማለት ነው። ቁጥር የሌላቸው የትግራይ ወጣቶች ናቸው የረገፉት። ዛሬ ጌታቸው ለአብይ በእንደዛ አይነት ነገር ወርዶ እንግዲህ ዱኩማን ነው ያለው አብይን። እንግዲህ ምንድን ነው ከነተረቱ ምንድን ነው የዱኩማን አሽከር አጎንብሶ ይሄዳል አይነት ነገር ነው። ራሱ የባሰ ዱኩማን ሆነ ማለት ነው። እና በነዛ ሰዎች ደም ላይ፣ በነዛ ሰዎች አጥንት ላይ ተሻግሮ ነው ይህንን እየሰራ ያለው። ድንገት በፖለቲካ ከደብረ ጽዮን ጋር ልትጣላ ትችላለህ፣ ከሞንጆሪኖ ጋር ልትጣላ ትችላለህ፣ ከፓርቲው ጋር ልትጣላ ትችላለህ። ግን በዛ አይነት ደረጃ ወርደህ አብይ አሽከር የመሆን ነገር የሚያሳዝን ነገር ነው። ነገር ግን አሁን እዚህ ላይ ስለ መጽሐፉን መደገፍ የአንድ አባት ጉዳይ ነው። እሱ ያደረገው ምንድን ነው? ከንግግሩ ይህ መጽሐፍ የአገሪቱ ፖሊሲ መሆን አለበት። እንግዲህ አስበው ሰለሞን፣ ምንድን ነው ፖሊሲ ማለት? በትምህርት ፖሊሲ፣ በግብርና ፖሊሲ፣ በጤና ፖሊሲ፣ በ security በደህንነት ፖሊሲ፣ በትራንስፖርት ፖሊሲ፣ በእያንዳንዱ የአገሪቱ ፖሊሲዎች ውስጥ ይህ መጽሐፍ እንደ ዋና መመሪያ ተደርጎ የሚወሰድ ነው። ይህን መጽሐፍ አንብበህ ተረድተህ ድንገት ነገ እዚህ ላይ አንድ ቁጥር እሰጥሃለሁ፣ የሚያስደነግጥ ቁጥር እሰጥሃለሁ።
እሺ።
ነገ ይህ መጽሐፍ እያንዳንዱ የፓርቲ አባል ተምሮ የሚፈተንበት ሆነ፣ ፈተና የሚቀመጥበት፣ ተፈትኖ ይሄን አውቋል። የሚቀጥለውን ስልጣን እርከን ለመሻገር ከፈለግ ይህንን መጽሐፍ አንብበህ መሻገር አለብህ ማለት ነው። ይህ መጽሐፍ ካላወቅ የስልጣኑን መክር ላታገኝ ትችላለህ። እንግዲህ ተመልከት፣ ይህ ስርዓት 17 ሚሊዮን የፓርቲ አባል አለኝ ብሎ ሰብስቧል። የመጽሐፉ ዋጋ ስንት ሆነ ታውቃለህ? 1000 ብር ነው።
እንግዲህ አንበዛ ምታው።
ስትመታው 17 ቢሊየን ብር።
Wow!
ይሄ የፓርቲ አባሉ ብቻ የሚገዛው፣ ተሻምቶ የሚገዛው፣ በግዴታም ከደሞዙ እየተቆረጠ የሚገዛው gibberish የሆነ ከዚህም ከዛም ያው በ contribution የተጻፈን መጽሐፍ 17 ቢሊዮን ብር ይቸረቸራል። በሚቀጥለው በእንግሊዝኛም ይተረጎማል። እንግዲህ ከዛ በኋላ የሚመጣው ብር እንኳን ትንሽ ሆኖ ከፓርቲ member ኦች ብቻ የሚሰበሰበው 17 ቢሊዮን የሆነ ብር ነው። ግን እሱ አይደለም። ነገ ይሄ ነገር ምሁራኖች fight ማድረግ ያለባቸው እዚህ ላይ ማሳሰብ እንግዲህ ብዙ አድማጭ ካገኘ ምንድነው የትምህርት curriculum ይሁንልኝ ብሎ ሊመጣ ይችላል። አየህ፣ ይሄ ነው አደጋው። እና ዜጎችን ማደንዘዣ እና ከዛ ውጭ ሌላ መጽሐፍ ሰዎች እንዳያነቡ እንዳይመራመሩ ሁሉ ማገጃ ወይንም ደግሞ የ PhD thesis መስሪያ። አሁን ለምሳሌ ጥሩ አስቀባጭ ካድሬ ካለ አሁን እዛ ከሆነ የ master thesis ወይንም ደግሞ የ PhD thesis ለመስራት የአብይን መጽሐፍ evaluate ማድረግ ነው ትላለህ። ወዲያው grant አግኝተህ ትሰራለህ ማለት ነው። እና በአገሪቱ ሊያመጣ የሚችለው የእውቀት፣ የማህበራዊ ቀውስ፣ የኢኮኖሚ ቀውስ ቀላል አይደለም። ይሄ በተግባር ከተተረጎመ እና ልክ እንደ ማይካምፍ ውሰደው። ማይካምፍ የሂትለር የጻፈው አለ ትግሌ ነው ምናምን የሚለው እና የ Jew ዎችን extermination ያረቀቀበት ነገር ነው። እና እንግዲህ መጽሐፉን ደግሞ I don't know፣ እኔ አቅም ኖሮኝ ማነበው አይመስለኝም፣ ትዕግስት ኖሮኝ ሌሎች አንብበው እንደሚመጡና እንደሚያስረዱን ተስፋ አድርጋለሁ። ከዛ ውስጥ እየለቃቀምን እናወጣለን። Probably የኦሮሞ politician ኦች እነ ጀዋር እነ ይስቄል ምናምን በአሁኑ ሰዓት ተሻምተው ይዘውት እያጠኑት እየመረመሩት ይሆናል የሚል ተስፋ አለኝ። ግን በውስጡ ሊይዘው የሚችለው content ኡን ተነግሮ ነው። የድሮ ስርዓቱን መጥላት አዲስ ብርሃን። አሁን ወደ stage ኡ ቅድም ላምጣና እንዳረሰ stage ኡ design የተደረገበት መንገድ ነው። ሰዎችም ልብ ብለው እንደገና ወደ stage ኡ ልመልሳቸው። Stage ኡ design ሲደረግ ከኋላ በሙሉ ሰዎቹ በጨለማ ውስጥ ነው የተቀመጡ። Delegate ለመጀመሪያ ጊዜ ቲያትር ስታይ ብቻ ነው ጨለማ ውስጥ የምትሆነው። ብሔራዊ ቲያትር ፊልም ቤት እና ብርሃኑ እዛ ስለሚታይ እኛው እነዚህ ግን መጽሐፍ ምረቃ፣ የ public ስብሰባ ግን በብርሃን ነው የምታደርገው።
ልክ ነው።
ነገር ግን concept ኡ ሌላ ስለሆነ እኔ ብርሃናችሁ ነኝ፣ እኔ ተስፋችሁ ነኝ፣ ይሄ ነው መጽሐፍታችሁ መመሪያችሁ ለማለት ህብረተሰቡ ጨለማ ውስጥ አስቀምጦ ከጨለማ ወደ ብርሃን የማየት ጉዳይ ነው። እና በጣም orchestrate የተደረገ፣ በጣም sadistic የሆነ፣ symbolic የሆነ፣ ድንገትም ከሌላው እንቅስቃሴ ጋር አብሮ የተያዘ ሊሆን የሚችል ነገር ነው። ከዛ በኋላ ዘሪሁን ጋር እንመጣለን። እንግዲህ
ያ በነገራችን ላይ እዚች ላይ እዚህ አሁን ከኋላ ጥቁር ከፊት ነጭ ያልከው ጉዳይ ላይ አሁን እኮ በእኛ ሀገር በኢትዮጵያ እኮ ብዙ እኮ con artist ኦች እኮ ተፈጥረው ነበረ። አንድ ጠንቋይም ነበር እንደዛ አይደለም። ስለዚህ አሁን ልክ ይሄ የጥንቆላም ስራ ነው የሚመስለው እውነት ለመናገር እና በሰው የሚፈጥረው ስነ ልቦና ጫና ቀላል አይደለም። ከጀርባው ጥቁር አድርገህ ከዛ ነጭ አድርገህ እሱ ትርጉሙን በዛ ሰጥቶት ሊሆን ይችላል። ግን የሚያሳድረው ነገር ሌላ ነው እና እንደውም የሃይማኖትም ሰዎች ምናምን ሊያዩት ይችላሉ ወደፊት እና ይሄ እንደውም ሰይጣናዊ ነገርም ሊሆን ይችላል። እውነት ለመናገር እንደው በእኔ አነጋገር ይችል ልጨምር ብዬ ነው። ቀጥል እያሱ እንዳላቋርጥ።
አይ ትክክል ነው። ወደ ገፋ አድርጌ ላለመሄድ ነው እንጂ theologian ኦች፣ የሃይማኖት ሰዎች ወይም ደግሞ አሉ I think አንድ article ጽፌበታለሁ። ይሄ representation ነገሮችን manifest የምታደርግበት የምትገልጽበት መንገድ፣ ይሄ ድራማው የምሰራበት መንገድ እንዴት ነው የህብረተሰቡ ስነ ልቦና የምትሰጠው? Even እዛ ውስጥ ተሰብሳቢዎቹ መጽሐፉን ሊመርቁት የተቀመጡ ሰዎች መጀመሪያ ረድፍ ላይ ያሉት የመንግስት ባለስልጣኖች ናቸው። በጣም የሚገርም ነገር ከሚቀጥለው ረድፍ ላይ ሶስተኛው ሁለተኛው ረድፍ ላይ ያሉት የእምነት አባቶች ናቸው። Even እነሱ ለብርሃን አልበቁም፣ ገና
ገና ናቸው።
ገና ናቸው። ወደኋላ እየሄድክ ስትሄድ ደግሞ የመጨረሻው ረጋሪ ገና ጨለማ ውስጥ ነው ያለው። እና representation ይሄ ለመግለጽ የፈለጉበት መንገድ በጣም ይሄ satanical የሆነ የሰይጣን አይነት ነገር ነው። ምክንያቱም አብይ በዚህ ነገር ይታወቃል። ለምሳሌ አሁን በቤተ መንግስት peacock ን የመትከል ነገር፣ የ peacock ትዝ እንደሆነ የ peacock ድራማው ስትመለከተው እንዲህ እንዲህ አይነት ነገር ritual የሆነ ነገር ይወዳል። እኔ እንዲያውም ያገናኘሁት ምንድነው፣ ትንሽ ጽፌበታለሁ፣ ሰሞኑን article ኡን አወጣለሁ። ለምሳሌ የኢንጂነር ስመኘው በመስቀል አደባባይ መገደል ሰው መገደል ብቻ ብሎ ሊያዩ ይችላል። ግን ለእኔ አብይ የደም ቃል ኪዳን የገባበት ነው።
ሰዎች
ቃል ኪዳን የገባበት ነው። ምክንያቱም መስቀል ነው፣ ክርስቲያኖች ለዘመናት ሲያከብሩበት የኖሩበት ነው። በኢትዮጵያ ውስጥ መግደል አዲስ ነገር አይደለም። ደርግ ሲጨፈጭፈን ኖሯል። የፍየል ወጠጤ ሲል ኖሯል። ግን ግርም ሲገልህ በሚስጥር በቤተ መንግስት ውስጥ dignify በተደረገ መንገድ ውስጥ ይገላሉ። Even በኃይለስላሴ ጊዜ ሰው ተፈርዶበት በአደባባይ ይሰቀላል። አዲስ ነገር አይደለም። Ritual ነገር ግን የለውም። ይሄ የደም ግብር የመክፈል ነገር የለውም። የአብይ ግን የደም ግብር የመክፈል ነገር አለ እና ከዛ ጋር መታየት ያለበትና የሃይማኖት ሰዎች የዚህ philosophy ምናምን ሰዎች forward መምጣት ወደፊት መጥተው ይሄንን ነገር መተንተን ያለባቸውና አገሪቱ ያለችበትን አደጋ ውስጥ የሚያመለክት ነው። እንግዲህ ወደ ዘሪሁን እንምጣ። የዘሪሁን አንዳንድ personal ታሪኮቹ የወጡበት ነገር አለ። እንግዲህ ይሄ ግለሰብ በአንድ ወቅት ላይ በደብረ ዘይት የሆነ የትምህርት ተቋም ውስጥ የ philosophy አስተማሪ የነበረ የተባለ ነው እና እንግዲህ በእነሱ አባባል ወያኔ ያባረረችው ነው የሚባለው። በአንዳንድ ጽሁፎች ግን የሆነ personal scandal ወይንም ደግሞ ቅሌት የተባረረ ነው የሚባል ነገር አለ። ያ ለ side ጉዳይ ይሁን። ግን እንግዲህ ይሄ ግለሰብ በአሜሪካ ኖሮ እንግዲህ ከወይዘሮ ሚሚ ስብሃቱ ጋር ትዳር መስርቶ ወደ አዲስ አበባ ተመልሶ የወያኔ ፕሮፓጋንዳ አንዱ ትልቁ መሳሪያ ሆኖ ያገለገለ ለዘመናት። ሚሚ ስብሃቱን ታውቃታለህ እና በጣም ትልቅ ግልጋሎት ሲሰጡ የነበሩ ናቸው እና ያ ስርዓት ወድቆ እንግዲህ አሁን ትዳራቸው እንዴት እንደሆነ ባላቅም አሁን ደግሞ ተመልሶ ለዚህ ስርዓት ገብሮ የተናገረው ነገር አለና እንደ philosophy አስተማሪነቱ አንዳንድ ነገሮችን fact ኦችን እንኳን ማረጋገጥ ያልቻለበት ነው እና ስልህ በተለምዶ በአፈ ልማድ የምትናገረው ነገር አለ። በተለምዶ የምትናገረው የ metaphorical የሆኑ ንግግሮች የምትናገረውን ነገር scientific እውነት ነው ብለህ መናገር የለብህም። አሁን ስለ ነስር የተነሳው ጉዳይ ስትመለከተው ቁራ ብቻ ነው ነስርን የሚደፍረው እና ጀርባው ላይ ቆምና አንገት አንገቱን ይለና ምናምን ብሎ የተረተው ተረት አለ። እውነት ለመናገር እኔም እንደሱ ለብዙ ዘመን አምን ነበር። Let me admit። ስለዚህ ስለ ነስር የሚናገሩ አንዳንድ ትርክቶች አሉ። ግን ይሄ ነገር እውነት ነው ወይ ብዬ research ማድረግ ጀመርኩኝ እና ስመለከተው ውሸት ሆኖ ነው ያገኘው። ፈጽሞ እንደውም አንድ የሆነ ሰውዬ በመጽሐፉ ላይ እንደዚህ ብሎ ጻፈ። ከዛ በኋላ ግን ሰዎች እንግዲህ ነስር በተፈጥሮ የቁራ እንቁላል ይበላል፣ ጫጩቶችንም ያጠቃል። ስለዚህ ቁራዎች ደግሞ social animal ኦች ናቸው። በጣም ይተጋገዛሉ። Intelligent የሚባል እንስሳ ነው። ስለዚህ ነስር ሲመጣ ያባረሩታል። ነስር ደግሞ በሮ ይጠፋል እንጂ እንደዚህ አይነት ነገር ይሄንን የመሰለ ተረት በአደባባይ የተናገረ ሰው እንግዲህ ይሄ philosophy አስተማሪ ነው። Philosophy ደግሞ ካጠናህና ከተማርክ fact ላይ ነው የምታወራው። ነስር ከዳመና በላይ ሄዶ ዶፍ ሲመጣ ይሄ ነጎድጓድ ሲመጣ ከዳመና በላይ ይበራል ዝናብ እንዳይመታ የሚባለው ተረት ራሱ ውሸት ሆኖ ነው ያገኘው። ይህንን ነገር ማናቸውም ሰው ጉግል አድርጎ በ AI research አድርጎ ማግኘት የሚችለው fact ነው። እንግዲህ እነዚህ ሰዎችን በጥቅሉ ስትደምራቸው፣ ሶስቱ ምስክሮችን ስትደምራቸው በሐሰት ላይ የተመሰረተ፣ ትውልድ የሚያመክን፣ አገር የሚያመክን፣ ሰውየውን ማሞ ቂሎ ያሉትም ነገር ይመስለኛል። አንዳንድ ጊዜ ያታለሉትም ይመስለኛል። መታለሉንም ማወቅ አለበት እና ማይገባኝን ክብርና ሞገስ ሰው ሲሰጠኝ እኔ ማወቅ አለብኝ። አንድ ጊዜ ያጋጠመኝን ልንገርና በዚሁ ላጠቃልል። ይሄ ድሮ የተማርኩበት ትምህርት ቤት elementary school መጽሐፍ ለ library ብዬ ገዝቼ ወሰድኩኝ። Patriotic ስትሆን ትንሽ መጽሐፍ የዲያስፖራ ነገር ገዝቼ ወሰድኩና ተማሪዎችንም አነጋገር ተባልኩኝ። አራተኛ አምስተኛ ክፍል የተማርኩበትን እያወሰድ ዶክተር እያሱ አሉ። ኧረ በህግ አምላክ አልኩ። አልደረስኩኝም። እኔ እዛ ገና ገና በጣም ሩቅ ነኝ፣ አይገባኝም። እኔ አቶ እያሱ ነኝ፣ ዶክተሬትም የለኝም። ግን ያው የተማርኩበትን ትምህርት ቤት መጽሐፍ ልሰጥ ባይሆንም ባይሆንም ደርሰሃል አሉኝ። አይሆንም፣ አግባብ አይደለም። የማይገባህን ክብር ማግኘት የለብህም። አየህ፣ በስራ በላብህ በጉልበት ዋጋ በ institution ደረጃ የተሰጠን ክብር ነው ማግኘት ያለብህ። ለአብይ እየተነሱ ከነዚህ ትላልቅ አንጋፋ የዓለም ፍልስፍና ልሂቃን ጋራና ዓለምን የለወጡ ፈላስፎች ጋር እሱን ሲያነጻጽሩ እነዚህ ሰዎች ለአብይ ብቻ አይደለም shame የሆኑት፣ ለኢትዮጵያ ሕዝብም ለኢትዮጵያም shame ናቸው። በጣም ነው ማሰብ ነው፣ ውርደት ነው። ይሄ በጣም የሚያሳፍር ነው።
በጣም ልክ ብለሃል። በጣም አሳፋሪም ነው እንጂ በነገራችን ላይ ይሄ እንግዲህ ሰውዬ ዘሪሁን የተባለው የሚናገረው ራሱ አሁን ባልከው ላይ ራሱ ሰውየው አብይም ሲናገር ሰምቼዋለሁኝ። አብይ በቁራ ሳይሆን አብይ ደግሞ እባብ ነው ያለው። እባብ አይሮፕላን ውስጥ ኧረ እባብ ተገኘ ሲሉ ቆይ ግደለሽም ቆይ ሲል በኋላ በጣም በከፍታ በረረና አሁን ተመልሰሽ እየው አለ። እባቡ ያው እንዳይሆን ሆኖ ሞታ አለ እና same እኔ በጣም ነው በጣም አሳፋሪ ነው። እኔ የምስቀው እንደው በአንዳንድ ጊዜ ዝም ብለው እንዳልከው ወይ ዝም ብለው እሱን appease ለማድረግ ለማስደሰት ያደረጉት ጥረት ከሆነ የራሳቸው ጉዳይ፣ ግን ነገሩም እንደማይሆን ይሄን ይሄን እያሰብኩ ነው አንዳንድ የምስቀው እንጂ እንደው ነገሩ እንትን ሆኖ አይደለም። እና ይደንቀኛል። እና ኮፒ እየተደራረጉ ነው። ልክ ካድሬ የምንለው በፊት የተነገረውን ነው የሚሰራው። አሁን ደግሞ ቅድም እንዳልከው የተመረጡ የምሁራን ካድሬ መፍጠሩ አገሪቷ በጣም አሳዛኝ ነገር ላይ መውደቋን በእርግጥ በዛ ሊሰማን ይገባል እውነት ለመናገር። እና እንደዛ ነው ያደረገው ሰውየው። እነሱም ለዚህ ተመችተው ነው። በነገራችን ላይ ዘሪሁን የሚባለውም ሰውዬ እኮ የጠቀሳቸውም ጽሁፎች ቢሆን የአፍሪካን ተመክሮ እኮ የሚጠቅሰው እንዴ የነጻነት ያልተገዛች ሀገር ኢትዮጵያ እያለች post colonial pre-colonial እያለ የሚተነትነውና የእነሱን ልምድ ለእኛ ምንድን ነው የሚጠቅመው? It's just በጣም just nothing to do። እኔ በጣም አሳፋሪማ አሳፋሪ ናቸው ሰዎች ሆነ ለመናገር። እና mentality ያቸው I think እንትናቸውም I think መማር የማይቀይረው አንዳንድ ነገር ሊኖር ይችላል። ምናልባት ይሄ የአድርባይነት ባህሪያቸው already አብሯቸው ያለ ነው። ቅድም የጠቀስከው አለ፣ እየተገለባበጡ የሚሄዱ ከሆኑ እንደዛ ናቸው ማለት ነው እነዚህ አይነት ሰዎች። እና እሱም ችግር ነው። እና አሁን ወደ መቋጫችን እንሂድ። መጀመሪያ አካባቢ አንስተነዋል፣ ግን ምን ለማድረግ እየተሞከረ ነው የሚለውን ካነሳን በኋላ አብረን የዚህን የአማራውን ትግል አጽንኦት ሰጥቶ ይሄን ሁኔታ ምንድን ነው የሚባለው ለመግታት የሚደረገውንም አብረን በተወሰነ ደረጃ አድርገን ብንቋጨው ጥሩ ነው እላለሁኝ። ቅድም ጠቃቅሰዋል። ያው ለማንገስ ይሞከራል። ያው ሰውየውን ንግርትም አለኝ እያለ ያው ይዟል። እንደገና ኦሮሚያን ማፍረስ፣ ማነው ይሄ ኢትዮጵያን ማፍረስ አለብን ብለው በፊት 2016 ነው የተነጋገሩት። ያን ጊዜ ከ2 ዓመት በፊት እናንተ ሀገር ነው የተሰበሰቡት እንደውም። እና ስለዚህ ዞሮ ዞሮ ያው በኋላም ሌንጮ እንዳረጋገጠው እንዳልከው እንግዲህ ኢትዮጵያን አፍርሰው የራሳቸውን ነገር የመገንባት ነገር ይመስላል። ግን እግረ መንገዳቸውን ደግሞ እንደነዚህ አይነት የምሁራን ካድሬዎች ይዞ ደግሞ ንግስናውን ለማረጋገጥ የሚጥር ይመስለኛል። ቅድምም ያልከው ያ አንተ በመጽሐፍ ቅዱስ አልከው፣ በሌላ አነጋገር ግን የሰውየው በጣም የበታችነት ስሜት አለ። እንደው እግረ መንገድን አስተያየት ልስጥ ብዬ ነው። ቅድም እንዳልከው ከኃይለ ስላሴ ጋር የሚደርስ ነገር ሊሰራ ቀርቶ ምናቸውም ጋር ስለማይደርስ፣ ግን በቃ መንፈሳዊ ቅናት እኮ ቢሆን ጥሩ ነው አይመስለኝም። ሰይጣናዊ ነው። ያነውን ቀብሬ ግን እኔ እንደዚህ አደርጋለሁ ነው። እና እንግዲህ በወቅቱ ግርማዊ ቀዳማዊ ኃይለ ሥላሴ ያው constitution እንዲኖራት አገሪቱ አምጥተው እንደሰጡት ሁሉ መሰለኝ አሁን የመንግስት የምንድን ነው የመደመር መንግስትን እንትን አምጥቶ ያው ሰጣለሁ ብሎ እንትን የሚያደርገው። እና ይሄን እንግዲህ እሱ ከተናገረውም ልጨምርልህና አንድ ላይ ጠቅለል አድርገህ ስታየው ምን እየተሰራ ነው፣ እንደገና ይሄን ለማፍረስ ወይም ደግሞ ይሄን ለመግታት ምን ማድረግ አለብን የሚለውን አብረን እንድናየው ነው። ምክንያቱም አንድ ቃለመጠይቁ ላይ አብይም ቢሆን ምን ብሏል? ቃል በቃል ባልይዘውም ህዝቡ አይኑን ቢገልጥ ተአምራዊ ነገር ተሰርቷል እኮ፣ እድገት አለ ነው። በጣም ተአምር ነው፣ እድገት ሳይሆን ተአምር ነው። ግን አይኑን ካልገለጠ ካላየው ግን ከፍተኛ ችግር ይዞበት ነው የሚመጣው አለ። ምን ማለት ነው? እሱንስ እስቲ እንደው እንደዚህ አድርገህ የእነሱን ሀሳባቸው ቢታወቅም አጽንኦት ሰጥተን እነዚህ ሰዎች እንዲህ ነው ያሰቡት ለማለት የምንችልበት ነገር ካለ በሱ ጋር ጠቅለል አድርገን ይሄን ለመግታት ያለብንን ነገር አብረህ አንድ ላይ በሱ እንግዲህ ብጠቀልልን እያሱ። አመሰግናለሁ።
እንግዲህ አብይ የያዘው ህዝብን ማስፈራራት ነው። አብይ ብቻ አይደለም ነገሩ፣ የኦሮሞ ፖለቲከኞች በውጭም ያሉት የሚያስፈራሩበት መንገድ አለ። ለምሳሌ ጀዋር ከተናገረው ኢትዮጵያ እኛ ካላሻገርናት ወይም እኛ ካልሆነን ከፎቅ ላይ እንደተወረወረ ሸክላ ነው የምትሆነው ብሎ የተናገረበትን በቅርቡ አስታውሳለሁ። እና አሁን እነዚህ ሰዎች የኢትዮጵያን ህዝብ ሊያስፈራሩት የሚፈልጉት እኛ በስልጣን ላይ ከሌለን አገሪቱን ወደ ጦርነት ወይንም ደግሞ አኬልዳማ እናደርጋታለን፣ አርማጌዶን እናደርጋታለን የሚል አይነት የማስፈራራት ነገርና የመዛት ጉዳይ ነው። እንግዲህ ኢትዮጵያን አዳኝ ነው የቅድሙ የብርሃኑ ይሄ stage ኡ የቲያትሩ ዝግጅት ምልክቱ እሱ ነው እና ብርሃንና አዳኙ እሱ ነው። እሱ ከሌለ ኢትዮጵያ፣ አንዳንድ ሰው ደግሞ እንዲያውም አይኑን ሁሉ አፍጥጦ የሚናገረው ነገር አለ። ማንን አብይን ሊተካ የሚችል ማን ነው ብሎ ሁሉ የጠየቀኝ ሰው አለ። እና ብዙ ጊዜ መልሴ ኢትዮጵያ የወለድ መካን አይደለችም። እንኳን አብይም መጥቷል ወደ ስልጣን፣ እንኳን ስንት ልበ ብሩህ የሆኑ የኢትዮጵያ ዜጎች ባሉበት ቦታ ላይ። እና አብይ ሊነግረን የሚፈልገው አሁን ፕሮፓጋንዳው አለ። አሁን ትልቁ የተያዘው ምንድን ነው? ይሄ ማኪያቬሊያን እኔ በጣም የሚገርመኝ ነገር ነው። እንግዲህ ከዛሬ 500 ዓመት አካባቢ የተጻፈ መጽሐፍ ዛሬ የሚደረገውን ነገር ተንብዮ መጽሐፉ ይገርመኛል። እና አንደኛው ነገር ምንድን ነው? ህብረተሰቡን ቁጣውን እንዲረሳ ወይም ግፉን በደሉን እንዲረሳ አብለጭላጭ የሆነ ነገር አድርግለት፣ ድግስ አድርግለት የሚለው ነገር አለ ማኪያቬሊ። እና አብይ ከተሞችን መንገዶችን በማሳመር የፈለገው ወጪ ይሁን በተለይ አዲስ አበባ ላይ በማተኮር ማለት ነው፣ በማሳመር አገሪቱ ተሻሽላለች ብሎ ይናገራል። እና contradiction ኑን ለማየት አሁን ለምሳሌ ኢትዮጵያኖች የያዙት አንድ ማህበራዊ experiment ነገር አለ። Experiment ም ይሁን ምንም አላውቅም፣ በጣም touchy የሆነ የሚያበረታታ ነገር አለ። ኢትዮጵያኖች ከውጭ በተለያዩ ማህበራት እየተሰባሰቡ፣ በተለይ በሃይማኖት ማህበራት እየተሰባሰቡ ገንዘብ ይልካሉ ወደ ኢትዮጵያ። አንደኛው ባላደራው የሚባል ልጅ ነው። ሌሎችም እንደዚሁ አሉ። ስማቸውን ያልያዝኳቸው ልጆች በጣም ድሃ ምስኪን የሆኑ ሰዎችን ቤታቸው እየሄዱ ገንዘብ ይሰጣሉ፣ እንዲታከሙ ያደርጋሉ፣ የሚበሉትን ይሰጣሉ፣ ቤታቸውን ያደርሳሉ ምናምን። ያ ትክክለኛ የኢትዮጵያ መገለጫ ነው። ትክክለኛ የኢትዮጵያ መገለጫ ያ ነው። ምክንያቱም ኢትዮጵያ ምንም በኢኮኖሚ የምትለው ከዓለም ጭራ የሆነች ሀገር ነች ኢኮኖሚ፣ እና የኢትዮጵያ መገለጫ ሆኖ አብይ ግን ባቋቋመው company አማካኝነት፣ በራሱ construction company፣ በሷ የተለያዩ company ዎች አሁን የተቋቋሙት አዲስ አበባ ላይ ህንፃ የሚሰሩትን አንድ bedroom flat በ17 ሚሊዮን እና በ20 ሚሊዮን ግዙን የሚሉ ሰዎች ማለት ነው። አስበዋል።
ያንን ማን ሊገዛው ይችላል ነው እንግዲህ ለአብይ ለውጥ የሚለው ያንን ነው። ይህንን መብራት ደርድሮለታል፣ አስፋልት ደርድሮለታል። ምንም አይነት የኢኮኖሚ ግብዓት የለውም። አሁን ለምሳሌ እኔ ቻይኖችን ከአንዱ የምከታተለው ሀገር ቻይና ነው። ቻይና የኢኮኖሚ miracle አረኩ ብትል በግልጽ የምታየው ነገር ነው። ከነበረችበት ከ1970፣ ከ1970ዎቹ ወጣ ዛሬ within 30 ዓመት ውስጥ እና ምናምን ውስጥ ቻይና እየሰራች ያለችው በተግባር እየታየ ያለው አሁን የምትመለከተው የሚያስደነግጥ የ economic miracle ነው ያለው። እንዲያውም የዛሬ ስንት ዓመት፣ አስራ ምናምን ዓመት ጀምሮ ወደ 20 ዓመት አካባቢ ሆነ ቻይና progress ስታደርግ within 5 year ውስጥ በአንድ የተወሰነ ጊዜ 11 ሚሊዮን ህዝቦች ከ poverty ወጡ። ቻይና ከተማ ሰርታ መንደሩን አሁን ኢንዱስትሪ ከተሞች የሚባሉት ምናምን ትናንሽ መንደሮች የነበሩ ናቸው። አሁን ከኒውዮርክ እና ከፓሪስ እና ከሌሎች ከተሞች የሚደራደሩ ያ ነው ትክክለኛ ኢኮኖሚ ለውጥ የምትለው። ቻይና ለኢኮኖሚ እድገት ለምሳሌ አሁን አንዱ ትልቁ የሚነገረው የቻይና ከቤጂንግ እስከ ቲቤት ያለው railway በጣም ረጅም railway ነው እና በካፒታሊስት ኢኮኖሚ ብትመለከተው ያ railway መገንባት የሌለበት፣ ምክንያቱም የሚያመጣው economic benefit የለም። Profit and loss calculate በሚያደርጉት ማለት ነው project appraisal አድርገህ በምትሰራው ሰዓት። ቻይኖች ግን እሱን አይደለም የሚያስቡት። Long term የሆነ ህብረተሰቡን የማስተዳደር የማስተሳሰር ቀስ ብሎ የሚመጣውን ኢኮኖሚ እድገትና በጣም expensive የሆነ railway የገነቡበት ነው እና ኢኮኖሚ ለውጥ ማለት እንደዛ አይነት ነገር ነው እንጂ ከቻይና አምጥተህ መብራት ተክለህ፣ ችግኝ ተክለህ የኢትዮጵያ ሕዝብ የሚበላው እያጣ ኢኮኖሚ እድገት አይናችሁን ገልጻችሁ ልታዩ አትችሉም የሚለን ሊሆን አይችልም። ምክንያቱም አይናችንን ገልጸን ማየት እንችላለን። ልናይ የምንችለው በቤተሰቦቻችን፣ በወንድሞቻችን፣ በእህቶቻችን፣ እዛው መሬት ላይ ባሉ ሰዎች ነው። ዛሬ ኢትዮጵያ ሄደህ $100 መንዝረህ ለአንድ ቀን አይበቃህም። ለአንድ ቀን አይበቃህም። ድሮ $100 መንዝረህ ለአንድ ወር ይበቃሃል አይነት ነገር ነው እና የዚህ ኑሮ ውድነት ጥግ የደረሰበት ጥቂት ሀብታሞች የነሱ ከባንክ የሚዘረፉ የሚኖሩ ሰዎች የሚደላቀቁበት ነው። ለእነሱ ለውጥ ነው። ትክክል ነው፣ ለውጥ ነው። ትናንትና ፎር ሰፍሮ የሚኖር የነበረ ሰውዬ ዛሬ ያለምንም እሳቤ ቅድም ያለ የሰጠው ቁጥር ነው። ለምሳሌ 17 ቢሊየን አስበዋል። ከዚህ ውስጥ 10% እንኳን የእሱ ቢሆን ብትለው፣ 10% እንኳን ብትለው፣ አንዷን ዜሮ ብታጠፈው ወደ 1.7 ቢሊዮኑ የእሱ profit ነው። ይሄ ቀላል ገንዘብ አይደለም። አየህ፣ በእንደዚህ አይነት መንገድ ሀገር ሌላ አንድ ነገር ዛሬ በአጋጣሚ በጨዋታ ያገኘሁትን ነገር ልንገርህ። የውጩ ዓለም አረቡም ሆነ ሌሎች ሀገሮች በቀጥታ ለቤተ መንግስቱ በተለያየ መንገድ የሚሰጡት ብር በጣም ቀላል አይደለም። ይህ በጣም ከታመነ ምንጭ የሰማሁትን ልንገርህ እና ለምሳሌ አረቦቹ በአንድ ጊዜ መጥተው ለዝናሽ ሚሊዮን ዶላር ነው ያሳቀፏት ነው የሚባለው። እዛው ዝናሽ ቢሮ አካባቢ ያለ ሰው ነው information እና ዝናሽ ምን ላርግበት፣ እኔ እኮ ምንም አላውቅም፣ እኔ የቤት እመቤት ነው እና ምን ላርግበት ብላ የተናገረችበት እና መጨረሻ ያንን ትምህርት ቤት እንድትከፍትበት የሆነበት ሁኔታ ነው። እና እነዚህ ሰዎች የመንግስትን ስልጣን ተጠቅመው በመንግስት ስልጣን አማካኝነት የውጭ ኃይሎች የራሳቸውን አጀንዳ ለማስፈጸም ኢኮኖሚ፣ political፣ geopolitics ለማስፈጸም የሃይማኖትም ነገር ለማስፈጸም እያመጡ ብር ይሰጣሉ። ለነሱ ለውጥ ነው። ለሌላው ህዝብ ግን ወደ ሞት ነው። ብዙ ሰዎች እኔም አንተም የምታውቀው የራሴ ዘመድ በሕክምና መድኃኒት እጦት ምክንያት የሞተ ዘመድ አለ። ቀላል መድኃኒት ለንደን ብትመጣ በ20 ብር የምታገኘው መድኃኒት በማጣት፣ ዶላር የምታገኘው በማጣት ሰዎች ይሞታሉ። አብይ የሚነግረን ይሄ ነው። የአብይ ፖለቲካ ህዝቦችን አይናቸውን ጋርዶ እመኑኝ፣ እየተራባችሁ እመኑኝ፣ እየሞታችሁ እመኑኝ፣ እየታረዛችሁ እመኑኝ፣ አልተወያየንም እንጂ ትምህርት ቤቱን እኮ ማንሳት ይችላለን። አሁን በፈተና
ብዙ ነው።
በሚሊዮን ያንን ያህል ተማሪ ጥለህ ምን ልታደርገው ነው? ብርሃኑ ይጥላል ጁላ ያነሳል አይነት ነገር የተባለበት ነው። ምክንያቱም እነሱ ሲጥሉ እነሱ ተስፋ እየጣሉ ወደ ውትድርና ይገባል፣ ለሱ ማገዶ ይሆናል። በዚህ ላይ ወደፊት እንመጣለን። ይሄ ጦርነቱ ራሱ የሚካሄደው የህዝብ ቆጠራን ለመቀነስ፣ የህዝብ ብዛትን ለመቀነስ የተደረገ አንዱ ሴራ እንደሆነ የሚያሳዩ ሰነዶች አሉ። እና ይህንን ስትመለከተው አብይ የማይታየውን ነገር በግድ እዩ የሚለው ነገር በመደገፍ የሚያደርገው ነገር አገሪቱን ወደ መቀመቅ እየተዘ ለጥቂት ሰዎች ሀብት አፍርቷል። በ TPLF ም እንደምናየው ነው። በ TPLF እኮ አንዳንድ ለማን ግለሰብ ነበረ፣ ስሙን ባላውቀው፣ የመጀመሪያው የ private plane የነበረው ተብሎ የተሰየመ ሰው ነበረ። እና እንዲህ እንዲህ አይነት ሰዎችም የተፈጠረ TPLF የፈጠረችበት፣ ቢሊዮነሮች የፈጠረችበት፣ ዱባይ ቤት ያላቸው ቶ ዩጋንዳ፣ ኬንያ ምናምን ቶ አሜሪካ ቶ እና እንዲህ አይነት የዘረፋ አይነት ነገር የተፈጠረበት፣ ይህንን አገር ብሎ የሚያስተዳድርና ኢትዮጵያ ብልጽግና ላይ ብሎ የሚያስብ ራሱን የሚያውቅ የለም። እና እንግዲህ አሁን ወደ ኢትዮጵያ፣ ወደ አጠቃላይ ወደ ትግሉ፣ ወደ ህዝቡ ስንመጣ አንደኛ ህብረተሰቡ ማወቅ ያለበት አብይ ይኸው አንድ ነገር እዚህ ላይ እንደውም ሰው ልብ እንዲል ነው። አብይ ንግግሩን አይተው እንደሆነ ስለ መጽሐፉ አንዳች ነገር አልተናገረም። አሁን ይህንን በሌላ መንገድ መተርጎም ይቻላል። መተርጎም የሚቻለው መጽሐፉን አላነበበውም ወይ አያውቀውም ማለት ነው።
የጻፈውም አይመስልም።
አዎ፣ እዛ ስለ ያ የተናገረው ነገር የለም። አንድ ነገር የተናገረው ነገር የለም። ስለ መጽሐፉ የተናገረው ነገር የለም። ውስጡን እዚህ ቦታ ላይ እንዲህ ብያለሁ፣ ይሄን ነገርኩት፣ እንዲህ ብያለሁ ምናምን አላለም። እንዲያውም አንድ ቦታ ላይ ዘሪሁን ራሱ እንደጻፈው የምታውቀው አንድ contribution እንዳደረገው የምታውቀው ነገር ዘሪሁን ሌሎቹ ያልጠቀሱ ዘሪሁን የጠቀሰው ነገር አለ። ላስታውስ ነው። ምን ይላል? 100 የሚጠጉ መጽሐፍቶችን ዋቢ ያደረገ ነው ይላል። ሌሎቹ ያንን እንዴት ልብ አላሉትም? ሁለቱ መስካሪዎች፣ የአይጥ መስካሪ ድንቢ፣ ሁለቱ መስካሪዎች ለምን ያንን ልብ አላሉትም? ያኛው ግን pick
በዚህም ተርጉሜዋለሁ ይላል። ስለዚህ አለበት።
አዎ፣ እንደዛ እንደዛ የምትለው ነገር አለና አሁን የህብረተሰቡ ማወቅ ያለበት ቅድም እንደተነጋገርነው የመጽሐፉ ceremony ወይንም ደግሞ ዝግጅት አብይን የማንገስ፣ አብይ እኔ መሪያችሁ ነኝ ማለት፣ የመመሪያ መጽሐፍ ሰጥቼዋቸዋለሁ የማለት እና ህብረተሰብን የማደናገር። አብይ እነሱ እንዳሉት ነስር አይደለም። አብይ እነሱ እንዳሉት ጸሐፊ አይደለም። አብይ እነሱ እንዳሉት ፈላስፋ አይደለም። አብይ እነሱ እንዳሉት አይነት ሰው አይደለም። ህብረተሰቡ ከኔ በላይ ያውቀዋል። ምንም ጥርጥር የለውም። እኔ እዚህ ቁጭ ብዬ ለኢትዮጵያ ህዝብ መንገር አልችልም። ምክንያቱም ኑሮ የሚናገረው ስለሆነ ማለት ነው። ስለዚህ ዋናው አጀንዳና ትኩረታችን መሆን ያለበት አብይንና አብይን ማስወገድ ብቻ ነው ከስልጣን ላይ። ያንን ማድረግ መቻል አለ። በእርግጥ በጣም ከባድ ውስብስብ የሆኑ ችግሮች ውስጥ እንደገባን መናገር ይችላል። በጣም ብዙ የሚያስፈሩ ነገሮች አሉ በኢትዮጵያ ውስጥ። ምክንያቱም አብይ ብቻ ሳይሆን የአብይ ሚኒስትሮች ራሳቸው selectively ከውጭ እየተመረጡ በአሜሪካን፣ በ IMF ም በ World Health Organization የሚሾሙ ሆኖ አግኝቻቸዋል። እና በኢትዮጵያ ላይ ያለው ፍላጎት በጣም ሰፊ ነው። ነገር ግን ከኢትዮጵያ ሕዝብ ፍላጎት በላይ የሚሆን ነገር የለም። አሜሪካ ምን ብትል ሌሎችም። እና ድንገት የሚቀጥለው ሳምንት የእንግሊዝ ፓርላማ House of Lord የተነጋገረበትን document እልክልህና እሱን እናይና ደግሞ የምንነጋገርበት ነገር አለ እና ምን ያህል እየተከታተሉት እንደሆነ የምናይበት ሁኔታ አለ። ስለዚህ ትኩረታችን ይሄ መጽሐፍ ጻፈ የኛ ጉዳይ አይደለም። ተረት ተረት አወራ የኛ ጉዳይ አይደለም። ነገሰ አልነገሰ የኛ ጉዳይ አይደለም። አብይ ያንን እንደሚችል ነው። ግን አብይ ይህንን ደግሞ በሌላ ግልባጩን ደግሞ ስንመለከት ይሄ ሁሉ ጥረት የሚያደርገው አንድ ሰው በህዝብ የተወደደ ሰው፣ በህዝብ የተፈቀረ ሰው ወይንም ለሀገሩ ትኩረት የሚያደርግ ሰው ራሱን ለማንገስ፣ ራሱን ለማነጽ ጥረት አያደርግም። በ simple በትንሽ እንደ ጨዋታችን ሰዓታችን በትንሽ ምሳሌ እንግዲህ በፍቅር ጨዋታ ምሳሌ እንውሰድና ጥሩ ባህሪ ያለው ሰው፣ ጥሩ አቋም ያለው ሰው ሴትም ሆነ ወንድ ለመፈቀር ብላ የምታደርገው ነገር ወይንም ለመፈቀር ብሎ የሚያደርገው extra ነገር የለም። ብዙ ጊዜ ጉድለት ያላቸው ሰዎች ናቸው Extra ጉዳይ የሚያደርጉት፣ ተጨማሪ ጉዳይ የሚያደርጉት ማለት ነው። እኔም አጭር ነኝ፣ ግን አጭር ወንዶች ለምሳሌ ትልቅ ጫማ ያደርጋሉ ትልቅ መስሎ ለመታየት እና አድርጌም አላውቅም። እንዲህ እንዲህ አይነት ነገሮች አሉ። አብይ ጎዶሎ ስለሆነ ያንን ጎዶሎ ለመሙላት የማረገው ጥረት ነው ማለት በህዝብ የተጠላ በመሆኑ ማለት ነው። ለምሳሌ እኔ appraise ማድረግ አይደለም፣ ማድነቅ አይደለም፣ ግን መንግስቱ ኃይለማርያም ስልጣን ከወረደ በኋላ ነው መጽሐፍ የጻፈው። መለስ ዜናዊ ሳይጽፍ ነው የሞተው። መለስ ዜናዊ ይጻፍ ቢባል እኔ በትንሹ 10 volume መጻፍ የሚችል አቅም ያለው ሰው የነበረ ነው። ምንም የሚካድ አይደለም። መንግስቱም ከጻፈው ስትመለከተው ብዙ የመጻፍ አቅም ያለው ሰው ነው። በደርግ ጊዜ የነበሩ ባለስልጣኖች መጽሐፋቸውን የጻፉት ከእስር ቤት ከወጡ በኋላ አብዛኛው ስትመለከታቸው። ኃይለ ሥላሴ probably ወዳጆቻቸው ጽፈውላቸው መርቁልን ብለው የእሳቸውን ታሪክ የጻፉ ካልሆነ ብዕራቸውን አንስተው ስለእሳቸው የተናገሩበት የደሰኮሩበት ነገር የለም። ስራቸው ነበር የሚመሰክረው። ስራቸው ነው ግላ የሚናገር የነበረው። እንደውም ስለእሳቸው የተጻፉት እነ ዘውዴ ምናምን የሚባሉ ከኋላ መጽሐፍቶች አሉ።
ዘውዴ ረታ
የመሳሰሉት ሰዎች ናቸው የጻፉት እንጂ ኃይለሥላሴ አይደሉም። ይሄ ሰውዬ ግን ጎዶሎ ስለሆነ፣ የሞላ ስላልሆነ በግድ ልሙላ ብሎ ግን ምንድነው አንድ እንትን አለ፣ ካርቱን ስዕል አለ። ታኒካው ብስ ይሆንና ታኒካው ከሳ ቀዳዳ ነው እና ከላይ ውሃ ትሞላበታለህ። አይሞላም።
ግን አይሞላም።
እና የአብይ ነገር እንደዛ ነው። ስለዚህ ትኩረታችን መሆን ያለበት በእንደዚህ አይነት trash የሆነ ነገር መዘናጋት የለብንም። ይሄንም መርሃ ግብርም ስናቀርብ ህብረተሰቡ እንዳይዘናጋ በእውቀት ለማስታጠቅ፣ በውይይት ለማስታጠቅ እና ከተሳሳተ መስመር እንዳይገባ በተለይ ወጣቶቹን በጣም ሊያሳስት ይችላል። ወጣቶቹ እንዳይሳሳቱ በዚህ መንገድ አብይ የሀገር ጠላት ነው። አብይ ምሁር አይደለም፣ የሰባተኛ ክፍል ተማሪ ነው። እኔ አይደለም ያልኩት፣ ራሱ ዛሬ የመሰከረለት ጌታቸው ረዳ ድኩማን ያለው ሰው ነው። በገሃድ የሚታወቅ ነገር ነው። ስለዚህ አብይ የሚያደርገውን ትተን ለአብይን ለመጣል የምናደርገው ትግል ላይ ማተኮር አለብን ነው የምለው።
በትክክል አስቀምጠኸዋል። ይኸው ነው መቋጫችን የሚሆነው። በነገ እንደው በአጠቃላይ በትንሿ ለመጨመር ያህል ግን ይህ ሁሉ ግርግር ከዚህ በፊት እንዳየነው የአብይ አካሄድ ከሆነ ሌላ ያልታሰበ ነገር የሚመጣ ያለ ይመስለኛል እኔ ሳየው። ምክንያቱም ከዚህ በፊት የነበሩትን እንቅስቃሴዎች ሁሉ እናውቃለን። የ No More እንቅስቃሴ አለ ምናምን፣ አሁን ደግሞ ወደብ እያለ ወዲያ ወዲህ ይላል። እሱን እሱን ያደርግና በዚህ በኩል ራሱን ያጎላና መካከል ላይ የሚሰራ ደግሞ ሌላ ነገር ሊኖር ይችላል። ያው አጀንዳ እየሰጠ የሚያሰሩት ነገር ነው። ያው እንዳልከው የእሱ አቅም ሳይሆን አስፈጻሚ ሆኖ የተቀመጠ ነው። ያው ከበስተጀርባ የሆነ ኃይል እንዳለው በጣም ግልጽ ነው። ከዛ በተረፈ ግን የኢትዮጵያን ጉዳይ አንስተው ባይጥሉ ምንም አንደኛ የሚያዳምጣቸውም የለም። ኢትዮጵያ የነባር አገር ነች፣ ቀጥላ ያለች የኖረች ነች። አሁን እነሱ የሚያስቀጥሏት ኢትዮጵያ አይደለችም። እንደውም እነሱ ናቸው እድገቷን መቀጠሏን ለዚህ ሁሉ ትርምስ ያበቁት ወያኔና እነዚህ ናቸው፣ ተጠያቂ ናቸው። በእኔ በኩል ደርግ ተጠያቂ ቢሆንም በነበረው ideology ሊሆን ይችላል። ከዛ ውጭ ግን አገር እንድትፈርስ ግን ዋና ተጠያቂዎች እነዚህ ሁለቱ ናቸው። እነዚህ ደግሞ የባሱ ነው ስታወዳድረው። ከዛ በተረፈ ግን ይሄ እንደው ምናምን ትንሽ ያልጠቀስናት ስላለች ነው ወይም ደግሞ ኧረ ነው ጠቅሰነው እንደው ትዝ አላለኝም። ፍኖተ ካርታ ምናምን እያሉ ይሄን እንደ መንግስት የሚያካሂዱት I think ፍራቻውን የሚገልጽም ይመስለኛል። እንደው ይችን ለመጨመር ነው። ምክንያቱም እነዚህ አሁን ሁሉ የተረባረቡትም ከዛ አንጻር ነው። እሱም የፈለገው ይሄን ነው። ምክንያቱም አንድን ነገር እያስቸገረ ሲመጣ የውስጡ pressure በጣም ግፊቱ ከፍተኛ በሚሆንበት ሰዓት የሆነ የሚመስል ነገር ማታለያ ታመጣለህ። ምክንያቱም የሀገር ድንበር ብለዋል። አሁን ፍኖተ ካርታ ብሎ በዚህ እንግዲህ የደመረ መንግስት ሊሆን ነው ምናምን ሲባል አለኝ ሊል ነው። ከዚህ በፊት ፍኖተ ካርታ ምን ያስፈልጋል እያለ ሲል የነበረ ነው እና ያ ሁሉ ማታለያ መንገድ ነው፣ ያው ሌላ ነው። ስለዚህ የሚታለል ህዝብ የለም። ይልቅ እስከዛ ይልቅ ልክ እንዳልነው ያው የኢትዮጵያ ህዝብ ተቆጥቷል። ግን ምንድነው አሁን የቀረው ያቺ ያልናት ነገር አንዴ መነሳቱ ነው። አንዴ ደግሞ ከተነሳ ወዲያው ነው ያው መናበቡ ይኖራል። አንዴ ይነሳል ብለን እንገምታለን። ከዛ አንጻር ያው ይሄ ሁሉ የሚዘባርቀው፣ ይሄ ሁሉ በተለያየ መንገድ እወደድ ባይ ሁሉ እንግዲህ መግቢያውን ይፈልግ፣ እንግዲህ ያን ጊዜው ሲመጣ ላለሁ በዚህ ልጨርስ።
አዎ፣ እንትን ጥሩ point አነሳና ስለ ሁሉም ነገር አስታውሶ መነጋገር በጣም ይከብዳል እና አሁን ቅድም ያልካት ነገር ላይ ትዝ ያለኝ ምንድን ነው፣ አብይ ያንን መጽሐፍ ምን አለ?
አዎ፣ ይከብዳል።
አሁን ሀሳብ ያለው ይምጣ፣ ከዚህ መጽሐፍ ውጭ ሀሳብ ያለው ይምጣ ማለት እንግዲህ አሁን ምንድን ነው የሚለው፣ በእሱ አካባቢ የወጡትን ትክክልም ሆነ አልሆኑ ሌላ ጉዳይ ይሁንና በነገዱ በነ ስቅኤል በኩል፣ በነ ማነው ልደቱ በኩል፣ በየቦታው የሚቀርቡ፣ በሌሎች ምሁራኖች የሚቀርቡ ውይይቶች አሉ።
ይምጣ።
ፍኖተ ካርታ እየተባለ፣ ሀገሪቱ በዚህ ነው መመራት የተባለ፣ ምሁራኖቹ በቃ አንጋፋ የተባሉት ይወጣሉ። ትክክል ነው፣ ትክክል አልሆነ እና ኑና challenge አድርጉኝ፣ ይሄንን መጽሐፍ challenge የምታደርጉ ካለ ኑና challenge አድርጉት የሚል ነገር ነው። እና ቅድም ያልከው ፍራቻው አለችበት እና ይችን ፍራቻውን መግለጫ ነው የሚባለው ነገር ነው። እና መጨረሻ ምንድን ነው፣ ይሄ አንዳንድ የምትባል ነገር አለች፣ "The last straw break the camel back" የሚሉት ነገር አለ። የመጨረሻው ስንደዶ የግመሉን ጀርባ ሰበረችው የሚባለው ነገር እንዳለ የመጨረሻውም ስንደዶ በኢትዮጵያ ሕዝብ ላይ ሲመጣ ይህንን ስርዓት ይዞት እንደሚያፈርሰው ጥርጥር የለውም። ያልከው ነገር ትክክል ነው።
በትክክል፣ ከዚህ በላይ የሚጨምረውን የለኝም። አድማጭ ተመልካቾቻችን፣ እንግዲህ እንደሰማችሁት ነው። እያሱና እኔ እንግዲህ ያው እየሞከርን ነው የምንችለውን ነገር። ከዛ በተረፈ ደግሞ ሌሎች እንግዶችም ሲኖሩ እያቀረብን ደግሞ ሁለታችንም እንደ ጠያቂ ሆነን ወይም እንግዳ ወይ እንደዚሁ፣ ያው በነገራችን እንደተረዳችሁት የጠያቂና መልስ ሳይሆን ዝም ብሎ የውይይት፣ የጓደኛሞች አይነት ውይይት ነው። ይሄ ደግሞ ጥሩ ነገር ያመጣል ብዙ ጊዜ እንደዚህ ነገር ከመናገር፣ አለበለዚያ አንዳንድ ጊዜ anyway ብቻ ይሄ ነው የተስማማን ለኛ። አድማጭ ተመልካቾቻችን፣ እናንተንም እናሳትፋለን እንግዲህ ሁኔታዎችን እያየን ይመስለኛል። እያሱ አይደለም? አድማጮች ቢሳተፉ ጥሩ ነው።
በጣም አዳዲስ አድማጮች እንዲሳተፉ እንፈልጋለን። ይህ የጋራ ጉዳይ ነው፣ የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። የምንናገረው ነገር በሙሉ አልፋ ነው ኦሜጋ ነው ማለት አይደለም። ድር ቢያብር አንበሳ ያስር ነው። የእያንዳንዳችን የትንሽ ውሃ ጠብታ ጎርፍ እንደሚሆነው ሁሉ የሁሉም ሰው አስተዋጽኦ ያስፈልጋል። እንግዲህ ፕሮፌሰር ሰለሞን ከዚህም ከዛም ብሎ በሚያገኘው መስመር ሁሉ እየጋበዘ በውይይት እንደምትገኙልን ተስፋ እናደርጋለን። የራሳችንን አስተዋጽኦ እናድርግ። የህሊና ጉዳይ ነው፣ የሰውነት ግዴታ ነው፣ የዜግነትን ግዴታ ነው። ይህንን ስርዓት መወገድ አለበት። እኛ ብሎ ሳይሆን ለሀገር ተብሎ መወገድ አለበት። እኛማ ደህና ቦታ ነው ያለነው ለጊዜው። አመሰግናለሁ።
አመሰግናለሁ። በርታ እንግዲህ እያሱም በርታ ሁላችንም። በተረፈ አድማጭ ተመልካቾቻችን በሚቀጥለው ፕሮግራም እስከምንገናኝ ጤና